እኚህን አባት ያው ትልቅ ሰው ናቸው። ባናቃቸውም የፕሮቴስታንት እምነት ተከታይ ቢሆኑም ግን ያው አባታችን ይሆናሉ። በእድሜ ማለት ነው። በኢትዮጵያዊነትና በእድሜ አባታችን ይሆናሉ። ትልቅ ሰው ናቸው። ግን የሚናገሩትን ንግግር እየሰማን እንፈርዳለን ወይም ደግሞ እንዳኛለን፣ እንወያይበታለን ማለት ነው። የእኛዎቹ እኛው ውስጥ ያሉት እንኳን በጣም የሚያሳዝነው ማለት እንደው ትልቅነት ምን ማለት እንደሆነ ግራ ገብቶኛል። ወንጌልን የተማሩ፣ ጥቅሱን ያውቃሉ የሚባሉ፣ እንደው ሕዝብን እንኳን ወደ መንፈሳዊ ሕይወት ለማምጣት እንኳን አስበው እንዳልሰሩት ቪዲዮ ዩቲዩባቸውን ያስታውቃልና አባቶቻችንን ሲጠሩ እንዴት አድርገው ዘርጥጠው እንደሚጠሯቸው ስሰማ ሳይ ምን አይነት ውስጥ ጥላ አጋንንቱ ባህሪውን ነው by the way ሲያወሩ ውስጣቸው ያለው መንፈስ አይነቱን ነው ለማወቅ ጥረት የማደርገው እንጂ already የሚያወራው መንፈስ ነው። አፋቸው ላይ ሆኖ የሚያወራው መንፈስ ነው፣ ግን አይነቱን ነው። ጠቋር ነው ወይስ አዳልሞቴ ነው? የትኛው ነው? ከእናቱ የመጣው እንደዚህ የሚለፈልፈው እንዴት ነው እንደዚህ ሊጠላቸው የቻለው እያልኩኝ ውስጥ ያለውን ነው የማየው። ምክንያቱም ከልምድ አንጻር ነው። እንግዲህ ሰዎች የሌላ እምነት ተከታይ የሆኑትን ሽማግሌዎች እንኳን አንቱ ብለው ይጠራሉ፣ እንኳን የራሳቸውን ቤተክርስቲያን ውስጥ ያሉትን አባቶች ቀርቶና በጣም እንዴት እንዴት እንደሚያወሩ እንደው ገብታችሁ ሄዳችሁ በዩቲዩቦቻቸው ላይ ክፉ ቃልም አትጻፉ፣ ግን እንደው ተገቢ የሆነውን ክርስቲያናዊ ስነ ምግባር እንዲከተሉ የምታደርጉ ሰዎች እግዚአብሔር ይስጣችሁን አይቻለሁ። አንዳንድ comment ኦችን እያየሁኝ ነው። እግዚአብሔር ያክብራችሁ። እስቲ እንግባ፣ እንወያይ እንወያይ።
Volume maximum. Volume maximum.
ጸና ማለት ነው። አዎ፣ ወደ አጋንንት አምልኮ ውስጥ የገባሁት ያው ነገሮች ተያይዘው ነው። በህይወት ስትኖር ነገር በነገር ተያይዞ ነው። ልጅ ሆኜ መንፈሳዊ ነገር እንደውም ከኛ አካባቢ አንድ አሁን ይኖር አይኖር አላውቅም፣ በልጅነት የተለየሁት ልጅ ነው ቤተክርስቲያን ይዞኝ የሄደው መድኃኔዓለም። የመጀመሪያ እንደውም የሰንበት ተማሪዎች ነን እኛ አካባቢ ያደኩበት ሰፈር ያለበት እና ደስ ይለኝ ነበር ቤተክርስቲያን መሄድ። ማንበብ ደግሞ ወድ ስለነበረ መንፈሳዊ ነገሮች ዝንባሌዎቼ ቀስ በቀስ እየመጡ አጋንንትም እግዚአብሔርም ሳልል ማለት ነው። ጸሎት ደስ ይለኛል። ያው ስላደገን ቤተሰብ ያው በፊት ለፊት አይነግሩኝም እንጂ አጋንንት አምልኮ ነበራቸው እና መጀመሪያ የተሳብኩት የቲዩስዴ ሎብሳንግ ራምፓ መጽሐፍ ማንበብ ስጀምር ተመቸኝ። ይሄ በርከት ያሉ መጽሐፎችን አንብቤያለሁ እና የሩቅ ምስራቅ ልምምድ ነው፣ አነባለሁ። ይሄ ተውት ምንድነው ሀሳብ መጀመሪያ ትይዛለህ።
አዎ፣ አሁን እንግዲህ እሳቸው የሚናገሩትን በደንብ አስተውሉ። የምትጽፉት ሰዎች በደንብ አዳምጧቸው። መጀመሪያ ሕፃን እያሉ ያሉበት ሀገር ላይ ሰንበት ተማሪና ቤተክርስቲያን የሚሄድ ሰው ነበርኩኝ። ግን ዝም ብለን የምንመላለሰው እንደ ማንኛውም ልጅ እሄዳለሁ አሉ። እንደገና ቃልቻ ቤተሰብ ውስጥ ነው የነበሩት። እንደገና ደግሞ መልሰው የፍልስፍናና የተለያዩ የ atheist እና pagan የሆኑ የ meditate የማድረግም ስራ፣ ዮጋም፣ የተለያዩ የስነ ልቦና መጽሐፍቶችንና ስነ ልቦና ስላችሁ እንደው የሚጠቅም ሳይሆን ይሄ በአሁኑ ሰዓት ሰውን ይዞት የጠፋው የነ ራምፓ፣ የነ ኦሹ፣ የሌሎችም የሌሎች መጽሐፍቶችን እያነበቡ እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታረግ ይሄ ለውጥ ይመጣል አንተ ላይ እያሉ ህዝቡን የሚሸውዱበትን መጽሐፍ ያነቡ ነበረ። ያ ነው ትልቁ ነገራቸው። አስተውሉ። እየጻፋችሁ ያላችሁ ሰዎች አስተውሉ።
ትኩረት ታደርጋለህ፣ ከዛ ትመሰጣለህ። አሁን ተመስጦ መጣብኝ ያልኩ መጽሐፍ ቅዱስ እኛ ጋር መመሰጥ የለም እኮ አሁን ስንጸልይ አጋንንት የትኛውም ግን አጋንንት ቦታ ላይ ተመስጠህ ትሰማለህ፣ ትሄዳለህ። አሁን ስትጸልይ እንትን ማለት አለብህ። ጴጥሮስ ሲል ታያለህ። እኛ ጋር ያው ዝም ብለን ነው እንጂ ይሄ ልምምድ ውስጥ እየገባሁ ሲሄድ ማያቸው የሚሰሙኝ እንደዚህ የሚሰሙኝ ነገሮች ሲሆኑ አገኛቸዋለሁ። ይሄ ነገር እያንሸራተተኝ ሄደና አንድ ጊዜ ባለኝ የህይወት ውጣ ውረድ ይሳካለታል ብላ ነው። ከዛ በፊት ድሬዳዋ ላይ ሙሚናት ታዬ ከራማ የሚባል አለ። መጡ። ሲመጡ መሄዴ ትዝ ይለኛል።
ልጆች ሆነን ለወሬ ነው የምንሄደው። አንዳንዶቹ ላይ መንፈስ ገብቶባቸው ሲያጓሩ ያለው እኔ አላጓራም። እንዲህ እያልኩ አደግኩና መንፈሳዊ ልምዶችን እየያዝኩ ሲሄድ አለች አንድ ዘመዴ ለእኔ ይሳካለታል ብላ ይዛኝ ትሄድ ጀመር እዛ ቦታ። ከዛ እኔ ራሴ እየቃምኩ ሲሄድ በተለይ ይሄ ስርዓቱ ሲሞላ ሌላ ቦታ የሚከናወኑ ክንውኖችን አሁን እዚህ ጋር ማወቅ ጀመርኩኝ። ይሄን ነገር እያስተናገድኩት መጣሁ። ይሄ ስቶ ስርዓቱን ሳልይዝ ምንም አያደርገኝም። ይሄ ሳላገባ በፊት የሆነ ነው። ባለቤቴን ካገባው በኋላ ከዛ ተውኩት። ምንም ያው ወጣት ነኝ፣ ብዙም ያው ድሬዳዋ ውስጥ ከተማ ነው፣ ብዙም እንትን የለም። ምን ይሆናል፣ በቤተሰብ ፈቃድ አለም ጋብቻ የመሰረት ነው እኔና ባለቤቴ። ስለዚህ ግፊት ነበረብን ከቤት እንድንወጣ። ሆቴል ውስጥ ያኔ ርካሽ ነው፣ ተከራይተን ነው የምንኖረው። ከ2 ዓመት በላይ ኖረናል።
ምዕመናን ቤተሰቦቼ አስተውላችሁ አዳምጡ። ስንት ውስጥ እንደነበሩ ባዕድ አምልኮ ሞሚናት የምትባል አየው ሞሚናት፣ ሞሚና የሚባል ሆቴልም አለ፣ ሞሚና የሚባል ህንፃም አለ። በየቦታው በየክፍለ ሀገሩ በአዲስ አበባም አይቻለሁ። ሞሚናት የምትባል መንፈስ አለች፣ ሴት የምትመለክ ዛር ናት። እንደ ራሄሎ ያቴቴ ሌላ ስሟ ወይም ደግሞ የግብር ቀኗ ቢለይም ግን ሴት ዛር መንፈስ ናት። እናቶችም አባቶችም ላይ ታርፋለች። ያ የሚመለክበት ቤት ውስጥ ያሉ ሰዎች ደግሞ ባህሪያቸው ምን እንደሚመስል ታያላችሁ። ብዙ ጊዜ ሞሚናት የምትባል ዛር ያለችበት ቤት ውስጥ በራሳቸው ሀሳብ የሚሄዱ፣ የማንንም ሀሳብ የማይሰሙ፣ በዞዲያክ በኮከብ ቆጠራ ውስጥ እንኳን ወይም በተወለዱበት ቀን ተቆጥሮ እንኳን ያ የነሱ ቀን ኮከቡ የሚያርፍበት ወር ይታወቃል። እኔ አሁን ይሄ ነው ብዬ አልናገርም፣ ተጽዕኖ እንዳይደርስባችሁ። እኔ እቺ መንፈስ ውስጥ ያለች የሚል ስሜት ውስጣችሁ አድሮ ደግሞ እንዳትጨናነቁ። ወር በወር ተከፍላ ራሱ እቺ መንፈስ ያለችበት ሰው ግትርና እጅግ በጣም አስቸጋሪ ሰው፣ የማንንም ነገር የማይሰማ፣ በራሱ ሀሳብ ብቻ የሚሄድ ሰው ነች የምታደርገው። እኚህ ሰው እንደዛ ነው ባህሪያቸው። ማንንም አይሰሙም። በቃ ሰው ጤፉ ናቸው። ከዛም አልፎ በልጅነታቸው ቤተክርስቲያን ቢሄዱም ግን ደግሞ ያው ጫት የሚቃምበት ሀገር፣ ጫት እንደ ጎመን የሚበላበት ሀገር ያደጉ ሰዎች ምን አይነት ባህሪ እንደሚኖራቸው ታውቃላችሁ። ድርቅ ያሉ፣ ከሰባኪያን መካከል ራሱ በእንደዚህ አይነት ሀገር የኖሩ ሰዎች አባቶችን ሲያዋርዱ፣ ሲዘልፉ፣ ሲሳደቡ፣ በጩኸት ሲናገሩ እንደው በቃ ምራቁ ካሜራው ላይ እስኪለጠፍ፣ ሌንሱ ላይ እስከሚለጠፍ ድረስ ነው በቃ የሚጮሁት። እና ብዙ ጊዜ ግትሮች ናቸው። እኔ ያልኩት ትክክል ነው ብሎ የሚያስቡ ናቸው። እና የሞሚናት አየው ሞሚናት መንፈስ ያለባቸው ግትር ናቸው። ባመኑበት የሚጸኑ፣ ይሄ ካፈርኩ አይመልሰኝ ብለው ድርቅ የሚሉ ናቸው። የዚህ መንፈስ ባህሪ ነው እንግዲህ ያየው ሞሚናት። ከዛ ወደ ጋብቻ ነው የመጡት። ወደ ቶሎ ብሎ ወደ ትልቅነታቸው ነው የመጡት። ቪዲዮውን እኔ አስተካክየውን የፊትና የኋላውን ታሪኩን አዘባርቀው ስለነበር የቅደም ተከተል አስይዤዋለሁ ማለት ነው።
እና አይቸግረንም። ቲያትር ያኔ አማተር ደርግ የቅይጥ ኢኮኖሚ አውጆ እሷ ሳንቲም አላት። በቃ በየከተማ ቲያትር ብር እናገኛለን። እኔ ነኝ የክበቡ ባለቤት። ምንም ሻማ ሳበራ ሮብ ቀን ነው። ባለቤቴ ደግሞ ሮብ ቀን በደንብ ትፈልጋለች። ምንም ለራሷ ነው። ሻማ ሳበራ የኔ ሻማ አያልቅም። አብረውኝ የሚቅሙ ሙዚቀኞች ምናምን ልጆች አሉ፣ ያ ወጣቶች ቲያትርና ሙዚቃ የሚሰሩ ልጆች። ከነሱ ውስጥ አንዱ ልጅ አንዱ ወንድሙ ላይ ገጠር ውስጥ የሚኖር፣ ማለት በአንድ ወገን ብቻ የሚገናኝ ወንድሙ ከአያቱ የወረሰው ይሄ ኃይለኛ መንፈስ አለ እና ያውቃል፣ ስለ መንፈስ ያውቃል፣ አይነግረኝም። ግን ያንተ ሻማ አያልቅም አለኝ። አንድ ቀን ቢራ ስንጠጣ ማታ የሁላችንም ሻማ ሲያልቅ ፊታችን ሁላችንም ነው ቀጫጭን ሻማ የምንለኩሰው፣ አያልቅም። ትኩረቴን ሳይ እውነትም አያልቅም። ጫቴን ሲጨርስ ነው የሚያልቀው። ያን ጊዜ ብዙም ቃሚ አይደለሁም። የምሰራውም ወይ ምጽፈው ወይ ማነበውንና ጫቱን እኩል ጀምርና ተዋለሁ። Ceremony ውን ነው የምፈልገው። በኋላ ይሄን ነገር እያጫወተኝ እነሱ ቤት ምን እንዳለ ይነግረኛል። ልክ ስንሄድ እነሱ ቤት ስገባ ብዙ ነጋዴዎች፣ ወጣቶች የሚቆሙበት ቤት ነው። መጋረጃ አለ፣ የተሰቀለ የበግ ጭንቅላት ምናምን ምናምን አለ። ሰውየው ግን የለም። እዛ ገባው። ከዛ ገባው፣ ራሴን ያመኝ ነበር፣ ትንሽ ይቃጥለኛል ከላይ። እስኪ እንደው አምላክ ሆንክ አድነኝ ብዬ በመጋረጃው ጠረግ አድርጌ ስወጣ ራሴን ተውኩ። ግን ከዛ ዕለት ጀምሮ መውደቅ ጀመርኩ።
መክሰር ጀመርኩ፣ መድቀቅ ጀመርኩ ምናምን። ከዛ ከ1 ከ2 ወር በኋላ ሰውየው መጣ።
ሰማችሁ አይደለም ቤተሰቦቼ? አሁን እኚህ አባት እምነታቸው ፕሮቴስታንት፣ የፕሮቴስታንት እምነት ተከታይ ወይም ደግሞ እኛ በተለምዶ ጴንጤ የምንላቸው ግን ጴንጤ የሚለው ስም የማይገባቸው፣ እንዲሁም ደግሞ ጌታን ተቀብያለሁ፣ በጌታ ነኝ ወይም ድኛለሁ ብለው ከሚያስቡት መካከል ግን እንኳን ሊድኑ ቀርቶ መዳን ምን እንደሆነ ገና ያልገባቸው ከሚባሉት ከምንላቸው ሰዎች መካከል ናቸው። እኔ ይህን የምልበት በጣም አሳማኝ የሆነ ምክንያትና ትምህርት ስላለ ነው። በዶግማውም ቀኖናውም ትውፊቱም እንዲሁም በ life style ም ራሱ በፍጹም ከኦርቶዶክስ ጋር የማይመጣጠን፣ ዘመኑን የማይዋጅ እምነት ቢኖር በአሁኑ ሰዓት ኢየሱስ ክርስቶስ እየተመለከበት የሚመስል እምነት ፕሮቴስታንት እምነት ነው። እና እስቃለሁ አንዳንድ ጊዜ በጣም ይገርመኛል። እናት ቤተክርስቲያን ብለው ከጠሩ እንግዲህ ልጅ ቤተክርስቲያን አለች ማለት ነው፣ ራሳቸው የከፋፈሏት ማለት ነው። እና እኔ ይሄን እንድናገር ያስገድደኝ የአንተ ሻማ አትጠፋም አታልቅም ብሎ አለኝ ሲሉ የተሰማቸውን ስሜት ተናገሩ። ቀጥሎ ደግሞ በመጋረጃው እስቲ አንተ አምላክ ከሆንክ ብለው በመጋረጃው ሲጠራረጉ መጋረጃው የጠንቋይ ቤት መጋረጃ፣ የቃልቻ ቤት፣ የአውሊያ ቤት እንደሆነ ያውቃሉ። ጫት እየተቃመ ነው። ህይወታቸው ዓለማዊ ነው። ኦርቶዶክስን ፈጽሞ ትተዋታል፣ ረስተዋታል፣ አያውቋትም ጭራሽ። የልጅነት ማንም ሰው በፍልሰታ ጊዜ ቤተክርስቲያን ሄዶ እንደሚሳለሙ የተሳለሙ ናቸው። ስለዚህ እኚህ ሰው ሲያድጉ ጋብቻ ላይ ሆኑ ከጋብቻ በፊትም ሆኑ ሲንቀሳቀሱ ማንን ነው የሚያውቁት ማለት ነው? መጋረጃ የሚያስጠርገውን አስተሳሰባቸውን ነው የሚያውቁት እንጂ ጠንቋዩን አያውቁትም። ገና ሊያውቁት ነው መጋረጃውን የጠረጉት። በውስጣቸው ያለው ግን ማንነታቸውን ያውቃሉ። ይሄ መጋረጃ እንደዚህ አድርጌ ብጠርገው የሆነ ነገር እስቲ ከታየ አመልከዋለሁ ብሎ ነው ያሰቡት። ይሄ አስተሳሰብ ኦርቶዶክሳዊ አስተሳሰብ ነው። ቤተሰቦቼ፣ የቤተ ክርስቲያንን መጋረጃ ፊታችንን ባበስንበት መተን ጠንቋይ ቤት መጋረጃ አብሰን እናውቃለን? አናውቅም። ስለዚህ እኚህ ሰውዬ ቤተክርስቲያን መጥተው አያውቁም ማለት ነው። አንተ እውነት የምታድን ከሆንክ ብሎ ሲጠይቁ ቤተክርስቲያን መጥተው እስቲ አንተ እግዚአብሔር የምታድን ከሆንክ ብሎ ጠይቀዋል? አልጠየቁም። ስለዚህ እኚህ አባት በትክክል ህይወታቸው ሙሉ በሙሉ ከጫት ጋርና ከዚህኛው አይነት ዓለማዊ ይሄ መናፍስት በውስጣቸው በተለይ ወሰንገላ መንፈስ ነው የነበረው። ጫት ይወዳል፣ እንደዚያ ነገሮች ምናምን ይወዳል ወሰንገላ የሚባል መንፈስ እና ከእሱ ጋር ነው የነበሩት። ግን አሉ ገብቷቸዋል። ልክ በመጋረጃው ተደባብሼ ተወኝ አሉ። በሽታው ትቷቸው ግን ወዲያው ደግሞ የሚጠል በሽታ ሆኖ ተቀየረባቸው። ይሄን ያስተዋሉት አሁን ይሁን በፊት ይሁን አይታወቅም። ግን እንዴት ስልቱን እንደቀየረ ማሳያ ነው። ሲገባ ነው by the way ሲገባ መንፈሱ በደንብ ምልክት ያሳያል ማለት ነውና አስተውላችሁ አዳምጡ። በዚህ አይነት ቅጽበት ውስጥ መንፈስ ከገባ፣ በዚህ አይነት ድርጊት ደግሞ መንፈስ ከገባ የኦርቶዶክስ ቤተክርስቲያን እኚህ ሰው ውስጥ በማተብ ነው የነበረችው፣ በነጠላ ነው የነበረችው፣ ወይም በመጸለይ በማማተብ ነው ወይስ በምንድን ነው የነበረችው? እኚህ ሰው ውስጥ ሃይማኖት ለመቀየር የዳረጋቸው ምንድን ነው ታዲያ?
ሰውየው ሲመጣ ስቀርብ አንድ ዘመዴ ጋር በሆነ ምክንያት በጩቤ ሊወጋኝ የነበረውን አነሳ። ልጄ ሲያናግርህ በቃ ልክ እግዚአብሔር ነው የሚመስልህ። እናቴ ልጄ ምናምን ነው የሚልህ። እንደው እስቲ ንገረኝ ከስለት ያመለጥክበትም ምናምን ይልሃል። እና ሰዎች አንተን ጎዱኝ ብለህ የምታስባቸው ነገሮች በሙሉ ጉዳትህን ያነሳና ሲነግርህ በቃ አልቅሰህ ነው የምትሰማው። ምክንያቱም ማንም ያውቅልህ እግዚአብሔር የሰማልህ ነው የሚመስልህ። ለካ አይተውልኛል። እና ከዛ እኔ የእነሱ ልጅ እንደሆንኩ ነገረኝ። እኔ አላውቅም። በአመቺሳ ቤተሰብ ሰጥቻለሁ። የአመቺሳ ስሜ እሱ ጋር እንድቀመጥ ምናምን ምናምን ነገረኝ። እኔ እግዚአብሔር በቃ እግዚአብሔር አገኘሁ ነው ያልኩት። ከዛ ባለቤት ገባው። ከዛ እዛው እየቃምኩ እንደዚሁ መረዳቱ መገለጡ እዛ መጣ። ከዛ ከሱ ጋር ነው ብዙ ያ ቤት እኔ የማመልክበት ቤት የኦፋ ቤት ነው። ሙታን ይሳባል። የኮዱ ቢፍቱ ይባላል። ሙታን ስባለት ስርዓት ይሟላል። ያ የሞተው ሰው ሰው እንዳይኖር ይደረጋል። ይመጣል። ድምፁን ነው በሰው ላይ ድምፁን ትሰማለህ። ሰው የገደለው ደግሞ ከሆነ መስታወት እቺ በትንሽ እዚህ ኪስ አፍሮ ድሮ የሚያበጥሩባት የኪስ ክብ መስታወት አለች። እሷ ትደረጋለች። ወይንም በአረቄ ጠርሙስ ላይ እንደ ፊልም screen እንደዚህ አሁን ላፕቶፕ ላይ እንደምታየው ታየዋለህ። ፈለገው እግዚአብሔር ነው የሚመስልህ። ስርዓት አለ። ይሄ የውሸት ማስመሰል ሳይሆን ኃይለኛ ኃይል ነው ያየሁት።
አዎ አያችሁ፣ አሁን ኃይለኛ ብለው የጠሩት እሳቸው ቤተክርስቲያን በወቅቱ በዓይነ ሕሊናቸው የሳሏትን እንጂ ቤተ መቅደስ ገብተው አያውቁም ማለት ነው። እግዚአብሔር ያለ ነው የሚመስልህ አሉ። ምኑን አይተው ነው እግዚአብሔርን የሳሉ? አሁን እግዚአብሔር መኖሩ የሚታወቀው በእሳቸው criteria ምልክትን በማሳየት፣ ተአምራት በማድረግ ወይም ደግሞ የሆነ ሰው አንድ ከሚችለው ከተፈጥሯዊ ችሎታ ውጭ የሆነ ነገር ሲደረግ ከታየ እግዚአብሔር ነው ብሎ ያስቡ ነበረ ማለት። ስለዚህ የተሳሳተ አመለካከት ነበራቸው። ያ የተሳሳተ አመለካከት ይዘው ነው ኦርቶዶክስ የነበሩት ማለት ነው። አሁን እዛ ቦታ ላይ አኬራ ዱቢፍቱ ወይም ደግሞ ሙታን ሳቢ የሚባል አፍዝ አደንዝዝ የሚባል መንፈስ አለ ማለት ነው። የሚያፈዝ የሚያደነዝዝ። ይሄ ደግሞ አፍዝ አደንዝዝ መንፈስ ሰዎችን የሚጎዳ፣ ሰዎችን የሚያታልል ብቻ ሳይሆን በቁም የሚገድል ነው። በቁም የሚቀብር ነው። ወደ ውስጥ ወደ ማንነታችን እንድንገባና ከራሳችን ወጥተን ሌላው ነገር እንዳንመለከት የሚያደርግ ነው። በቃ እዚህ ውስጥ ከተቀበረ፣ አንድ ሰው ወደ ውስጥ ከተቀበረ ማንንም አይሰማም። ቅድም እንዳልኳችሁ ሞሚናት ሰው ጤፍ ናት። በቃ ሰውን በሙሉ እንዳለ በአንድ አይነት እይታና በአንድ አይነት አስተሳሰብ የምትዳኝ ናት። ስለዚህ እኚህ ሰው አንድና አንድ ራሳቸውን ብቻ እየሰሙ በራሳቸው ፍልስፍና እንዴት እንደሚሄዱ ትሰማላችሁ። የሚገርም ነው። አሁንም ደግሜ የምነግራችሁ እግዚአብሔር ያለ ነው የሚመስለው እዛ ቦታ ላይ ሲሉ እግዚአብሔርን እንዴት ነው የሳሉት? ቤተ መቅደስ መጥተው እንደዛ ሲደረግ አይተዋል ወይ? ቤተክርስቲያን ሊያስቀድሱም ሆነ ሊጸልዩ በየትኛውም አይነት መንገድ ሲመጡ ይሄንን ተግባር እዛ ቦታ አይተውታል ወይ? ወይስ እኚህ ሰው እግዚአብሔርን በራሳቸው imagination እንዲህ አይነት አምላክ ነው ብለው የገመቱትን እዛ ቦታ ላይ ሲያዩት ያንን አሳይቷቸው አሳመናቸው ማለት ነው። እንዴት እንደሚያታልል ተመልከቱ። ሰዎችን ወደ ቤተክርስቲያን አያመጣቸውም። ዝም ብሎ በራሱ እቅፍ ውስጥ አድርጎ በማተብ ብቻ ክሯ ብቻ እንድትታሰር አድርጎ በማተብ ብቻ ያስቀምጣቸውና ረጅም ዓመት ኦርቶዶክስ ተብለው እንዲጠሩ ያደርግና ግን ለንግዱም ለገበያውም ለማንኛውም ነገር በጫት በምናምን በተለያዩ ድግምቶች ይኖሩና ይቺ የሃይማኖታቸው መለያ ናት። ልክ ግን በገንዘብም ተሳክቶላቸው በመናፍስትም በምንም በማንኛውም ነገር ሄደው ሄደው ሃይማኖታቸውን ከቀየሩ በኋላ በማን ስም ነው ግን የሚነግዱትና የሚናገሩት? በኦርቶዶክስ ስም። ማተቡ እኮ በወቅቱ ምንም አልሰራላቸውም ወይም ደግሞ አልተጠቀሙበትም ማለት ነው። አልሰራላቸውም ሳይሆን ሃይማኖታችን አይደለም፣ በማተቡ በተግባር አልተጠቀሙ፣ ለስሙን ያሰሩት። በራሳቸው ሀሳብ ሲነግዱ እንደፈለጉ ሲፈነጥዙ ቆይተው ወደ ፕሮቴስታንት መጥተው ግን ሲመሰክሩ በኦርቶዶክስ ውስጥ ሆነው ይሄ ነገር ተፈቅዶ እንደሚያደርጉት አድርገው ነው የሚያስቡት። በጣም የምናደደው በዚህ ንግግራቸው ነው።
ይዘን አባይ በረሃ ሄደን፣ ከአባይ በረሃ ይካደማል በየዓመቱ። አባይ በረሃ ይዞኝ ሄደ። ብዙ ነገር ያው እዛ ተለማመድን። ከዛ በኋላ ስመጣ ሙሉ ለሙሉ ለመቆጣጠር ሲፈልግ ባለቤትን እንድተው እኔ ተሰጥቼ እውነት እግዚአብሔር የብሉይ ስርዓት ነው እዛ ያለው። ለምሳሌ አንድ ሴት abort ያደረገች ስትሆን አንቺ abort አድርገሽ የለ፣ አንቺ እኮ አውቀሽ ነው ያደረግሽው ይላል ያውቃል። በሂጂና ለጽላቱን ለማርያም ሄደሽ ዕጣን ዘቢብ ጧፍ አስገቢና ንስሐ ገብተሽ ነይ ይልሃል። እኔ አልጾምም ነበር። ሁለት ቢላ እንዴት ትበላለህ? ጾሙን ጸልይ ይልሃል። ቄሶች ይመጣሉ፣ ጠበል ያስረጫሉ እና እግዚአብሔር ነው የሚመስለን።
አያችሁ አይደለ? አሁን እኚህ ሰው የት ሆነው ነው ቄሶች የመጡት? ጠንቋይ ቤት ሆነው እዛ የሆኑ ቤት የምትከበርበት ጠንቋይ እንትን ሰይጣን የሚገበርበትና የሚካደምበት ቤት ውስጥ ሆነው ቄሶች ሲመጡ አይቷል። ቄስ ያላቸው ማን ነው? ደብተራዎችን ነው። እነዛ ሁልጊዜ ደጋግሜ የምናገረው ስር ማሽ ቅጠል በጣሹ ለትምህርት ብሎ አብሾ የጠጣው መፍትሄ ስራይ አፍልሆን የጠጣው ሰው የእናት አባቱ ዛር ሲያስጨንቀው የት ነው የሚሄደው ማለት ነው? ያው ምክንያቱም ክህነቱን የተቀበለው በዜማ ነው። ክህነት ቅዳሴውን ከቻለ ከሸመደደ ካህን ይሆናል። በድሮ ጊዜ እንደነገርኳችሁ ክህነት የሚቀበሉት ለምን ለምን እንደሆነ፣ አሁን ደግሞ ለመቀጠርም ይሁን ለመሬት እንኳን መቼም መሬት ፈልጎ ቤተክርስቲያን የሚጠጋ የለም። በአሁኑ ሰዓት ለደሞዝ ነው፣ ለቅጥረኝነት ነው። ከዛ ዜማውንና ያችን የምትሸመድደዋን ሸምድዶ ካህን ይሆናል። ከዛ ውጪ አማደ ሚስጥራት እንኳን ዘርዝሮ የሚናገር እንኳን አገልጋይ ያለ አይመስለኝም በአሁኑ ሰዓት እግዚአብሔር ከረዳው ቴዎሎጂ ከገባ እንደው ኮርስ ካየ የሆነ ኮርስ ከተማረ ነው እንጂ አስቸጋሪ ነው በጣም። እንደዚህ አይነት ቄሶች ግን በውስጣቸው ቄስ ደብተራ ሆነው በዚህ ነገር የሚያምኑ መናፍስትን በመጥራት የሚያምኑ ሰዎች መጥተው ሲያሸረግዱ ስለሚያን የተሰናከለው። ስለዚህ ለዚህ ሰው መጥፋት ተጠያቂውም ደብተራም ጭምር ነው። የደብተራ መንፈስም ጭምር አለ። ሌላው ደግሞ ጽዮን ማርያም ጋር ሄደሽ ሂጂና እንደዚህ አድርጊ፣ አስወርደሻል አይደል? አዎ፣ ሂጂና እንደዚህ አድርጊ ብሎ የሚናገረው የጠንቋዩን ብልጠት፣ ጠንቋዩ ብልጥ በመሆኑ ብሩን እሱ ጋር ተቀብሎ ወደ ማርያም ጸበል የሚልከው ጠንቋይ፣ ብልጣብልጡን ጠንቋይ አይቶ እንደ እግዚአብሔር ከወሰደ ይሄ ሰው በራሱ ጭንቅላት ነበር እንደሚኖረው? ወይም እኚህ ሰው በማን ጭንቅላት ነበር የሚኖሩት? በወቅቱ እንዴት ነበር የሚያስቡት ማለት ነው? እንዴት አንድ ሰው ቤተክርስቲያን ውስጥ ሳይመጣ ለብቻው ቤት ሰርቶ እያስካደመ እያስጓራ ቡና እያስፈላ ቤተ መቅደስ ውስጥ የሌለ ስርዓት እያስደረገ ግን ሂጂና እስቲ ጸበል ተጠመቂ ማርያም ጋር ሂድ እስቲ እገሌ ጋር ሂድ ተጠመቅ ብሎ እሱ ጋር ገንዘብ እየተቀበለ እነዚህ ሴቶች እያባበለ በመንፈሳዊ ስም ሲነግድ ይሄን በመንፈሳዊ ስም መሸወድ እንደሆነ አለማወቁ በራሱ መያዝ አይደለም? ይሄ እኮ ራሱ የመያዝ ምልክት ነው። አለማስተዋል ወደ ውስጥ ተቀብሯል ሰውዬው። ማንንም አይሰማም ያልኩት ለዚህ ነው። ማስተዋልም አይችልም። ሌላው ደግሞ ሙታን ሳቢ ወይም ደግሞ አኬራ ዱቢፍቶ የሚባለው መንፈስ ሙታንን ስበው የሞቱ ሰዎች መንፈስ ስለሆነ ወደዛ ቤት የሚመጣው ሙታን ያደርጋቸዋል። ሰዎቹን ራሳቸውን እንዳይሆኑ ያደርጋቸዋል። በቁም ምን ያህል ቅዱስ ጳውሎስ ሲናገር ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ክርስቶስም ተናግሮታል ይሄን ነገር። ምን አለ ቅዱስ ናትናኤል ወይም ሐዋርያው ናትናኤል? ጌታ ሆይ ቤተሰቦቼ ቀብሬ ልምጣ፣ ቤተሰቦቼ ሄጄ ጦሬ ልምጣ ሲል ጊዜ ሙታንን ተዋቸው፣ ሙታናቸውን ይቅበሩ አሉ ይላል። በቁም ያሉ ሰዎች ሙታን ተብለዋል። ሙታን የተባለው ደግሞ ሬሳውን ይቅበሩ ተዋቸው፣ ሙታንን ተዋቸው፣ ሙታናቸውን ይቅበሩ ተዋሉ። ይሄ ምንድነው? በቁም የሞቱ ሰዎችም አሉ ማለት ነው። ከነዛ ውስጥ አንዱ አኬራ ዱቢፍቱ ወይም የሙታን ሳቢ መንፈስ ከሚጎትቱ ሰዎች ጋር የሚኖሩ ሰዎች ናቸው እነሆ። ስለዚህ በአንድም በሌላ መንገድ በትህትና እንነጋገር ከተባለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መቅደስ ውስጥ የሚከናወነውን ስርዓት በዛ በጠንቋይ ቤት ውስጥ ተከናውኗል ወይ ነው። ቅዳሴ ስርዓት ተካሂዷል ወይ ነው። ጠንቋዩ መጥቶ ቤተክርስቲያን አስቀድሶ ያውቃል ወይ? ልክ ቄሶች እዛ እንደሚመጡት ሁሉ ይሄ ሰው ደግሞ ቄሶች ጋር ወይም ቤተ መቅደስ ገብቶ ቆርቧል፣ ቆሞ አስቀድሷል። ይሄን አይተዋል እሳቸው። ይሄንን ነው እንግዲህ ማስተዋል ያቃተው ትውልዱ።
እና የሚወጣ አለ ጫጩና ከለቻ የሚባል ልክ ፑሪም እና ቱሪም አይነት ይመስላል። ሰዎች ሲካካዱ እሱን ይዘው እንዲሙሉ ይደረጋል። ስለዚህ እኔ እግዚአብሔር ይመስለኛል መጨረሻ እንደሚፈልገኝ በተለይ አባይ በረሃ ሄደን ቆይተን እዛ በየዓመቱ የሚደረግ ነገር አለ። እዛ የሚደረገው ቦታው የነበረበት ሲዳ ይባላል። ሲዳ ሐውልት እንደማለት ነው፣ ድንጋይ። ቦታውን ለቀውታል። ወደ ውሃ ጽዮን ገብቷል። ለምንድን ነው እንግዲህ ያን ጊዜ ኢህአዴግ ሲገባ በዛ በኩል ሲመጣ ቤቷ ገጠር ውስጥ ለብቻቸው የነበሩ ሰዎች ወደ ከተማ እንዲሳቡ ስለተደረገ ቦታው መቅረት ስለሌለበት ሐውልት ድንጋይ ያለው እንደ ሐውልት የቆመ እዛ ቦታ ሄደህ ይሄ የእርድ የመስዋዕት ትካድማለህ በየዓመቱ። ያን በምታደርግበት ሰዓት ግን ቡና ስቆ ላይ ይመጣሉ። ዋሻ አለው ሰውዬው የነበረበት ዋሻ አለ። እዛ ጋር ገደል ነው። አባይ በረሃው ማለት በስፓልቱ ስትሄድ ወደ ደጀን የሚወስደው ማለት ነው። ይሄ እኛ ግን በገጠር ውስጥ ስለሆነ ገደል ነው፣ ገደል ነው። ከብት እንኳን ወድቆ ገደል ነው የሚገባው። ስለዚህ እዛ ሄደህ ያንን ስርዓት ስትፈጽም አንበሳ፣ ነብር ምናምን ይመጣል። እንደዚህ ታያለህ። እኔ ቡና ሳፈላ በሁለት ጀበና ነው። እኔ ነኝ ለሰውየው ቡና ማፈላለት። አንገት ልብስ ለብሳለሁ፣ ግንባሬ እንደመቀባለሁ። ከዛ ነገር ላይ ቅቤ ስምንት ዘጠኝ ግድግዳ እየቆሰቆስኩ ነው እና እንደዚህ ግድግዳውን ጀርባውን ሰውየው ታኮ ዘንዶ ይመጣል ፊት። በባህሪው እባብ ነገር አይኑን እንዲህ እንዲህ አይልም እና ይሄ ግን ጭፍን ዝግት የሚያደርግ ነው። እንደገና ዘንዶ መምጣቱ ብቻ አይደለም፣ ሰውየው በዝየራ ይነግርሃል። ዘንዶ በሙጫው ላይ ምናምን እያለ ይነግራል። በቃ እግርህ ነው የሚንቀጠቀጠው። እጅግ አስፈሪ ነው። ምንም የሚያደርስ ጉዳት የለም። አዎ ምንም ቡና መንፈስ ነው እኮ ይሄ። ነብር ቡና ጋር ምን ያደርጋል? ምንም የሚሰራው ነገር የለም። ሌላው
ሌላውን እንሰማለን። ግን እኚህ ሰው እንግዲህ ወደ በረሃ ደግሞ ሄደዋል። የበረሃ ጋኔን ደግሞ ስበዋል። በረሃ ከሄዱ ወይም አባይ በረሃ አካባቢ ከሄዱ የበረሃ ጋኔን ደግሞ የአየር ጋኔን ይስባሉ። አሁን ከሁሉም አይነት ነው እንግዲህ። ለምንድን ነው እንዲህ አይነት ቦታ? ጫካ ደግሞ ይወስዷቸዋል። የጫካው ደግሞ አለ፣ ባህር ደግሞ አለ፣ ወንዝ አካባቢ ከሁሉም አይነት መንፈስ ነው የሚሰበስበው። ለምን? ትንቢተ ዳንኤል ላይ ከምዕራፍ 7 እስከ ምዕራፍ 12 ድረስ ያለውን ስታዩት ዋናው ዓለምን ሊገዛ የሚፈልገው new world order ጨፍላቂው ማለት ነው። ዓለምን አንድ ማድረግ የሚፈልገው ሐሳዊ መሲህን ሊያነግስ የሚፈልገው የመጀመሪያው የመንገድ ጠራጊው መንፈስ ምን ያደርጋል ነው የሚለው፣ የቀደሙትን ጣዖታትና አማልክት በሙሉ ይሰባብርና ሁሉንም ገዢ ለማድረግ ይሞክራል ይላል። ስለዚህ ከሁሉም አይነት መንፈስ ሰብስቦ ሁሉም ቦታ ላይ ሆኖ አንድ ጠንቋይ ላይ መቀመጥ ይፈልጋል። ከትንሹ ሲጀምር እንደዚህ ነው። አንድ ጠንቋይ ላይ ከበረሃውም፣ ከባህሩም፣ ከጫካውም፣ ከአየሩም፣ ከውሉም፣ ከአመዱም ከሁሉም ነገር ሰብስቦ አንድ ሰው ላይ ይቀመጣሉ።
በቀደም ያሳየኋችሁ ማለት ነው። ምስራቀ ፀሐይ የሚባለው ዩቲዩብ ላይ የቀረበውን ቪዲዮ አንዱ የአፍሪካ ዛር መንፈስ አንዴ ነጭ ይቀባል ዱቄቱን፣ አንዴ ጥቁር ይቀባል፣ አንዴ እሳት ይበላል። ሁሉም አይነት መናፍስቶች እንዴት እንደገቡበት ለማሳየት በተለያየ አይነት color ያሳያል። አንድ ሰው ላይ ብዙ መንፈስ ይገባል ማለት ነው። እዚህ ጋርም ደግሞ እኚህ አባት ወደ በረሃ የሄዱት ይሄ ነው። መንፈሱ ፊት ለፊት በእባብ መልክ መጣ፣ በነብር መልክ መጣ፣ በምንም ይምጣ፣ በአይጥም ይምጣ፣ በየትኛውም አይነት ይምጣ፣ ያንን ግን ተዋርሰውት ነው ወደዚህ የመጡት። ፈቅደው ወደው እሺ ብለው ተሳፍረው ዋጋ ከፍለው እግራቸውን ጋሬጣም እየወጋቸው ሾክም እየወጋቸው አሜኬላም እየገባ ደስ ብሏቸው ሄደው ያስገቡት መንፈስ በምን ወጣ? በስግደት፣ በጾም፣ በጸሎት፣ በየትኛው? እውነት ማርቆስ 9:26 ላይ ያለው ወይም 28 ላይ ያለው ይህ ወገን ያለ ጾም ያለ ጸሎት በቀር በሌላ ሊወጣ አይችልም፣ ሊወጣ ነው ያለው፣ አይችልም ብሏል። በየትኛው አይነት ነገር ወጣ? እንዲህ አይነት ሊያውም ፈቅደ ሰው ወርውሮብን ቢሆን እኮ እሺ፣ ወደን ፈቅደን ያስገባነው መንፈስ እንዴት ነው ያለምንም ምክንያት የሚወጣው? እንደው ጌታን ስለተቀበልን ብቻ እውነት ያስኬዳል፣ ያዋጣል?
ሰዎችን ሲረጋገሙ ሲጎዱ ታያለህ። ለምሳሌ ተጠርተህ አሁን እኛ ጋር ተጠርተህ እና ተብለህ አልመጣም ብለህ ብትቀር እየተደበደብክ ነው የምትመጣው። የሚደበድብህን አይታይም። አንተ እያቃሰትክ ቦታውን ሰው ሳይነግርህ እኛ ጋር ትመጣለህ። ነገር ግን ጀርባ ላይ ምናምን ሰንበር እናያለን። ገብቶሃል? ምንድን mime የሚባል ነገር የምትሰራ ነው የሚመስለው እና ያው ኃይል አለው፣ ጉልበት አለው። እግዚአብሔርም ይመስልሃል ታያለህ። ብዙ ሀብታም ሰዎች ይመጣሉ። ቤቱም የሚተዳደረው ሰዎች በሚሰጡት ነው። ከፍተኛ እምነት አላቸው። አሁን በጌታ ቤተሰቦች ያምናሉ ከምትለው በላይ እዛ እሱ ያላቸውን ሳያወላውሉ ያደርጋሉ።
አሁን ያዩትን በትክክል እየመሰከሩ ነው ያሉት። በልባቸው ውስጥ ያለው ማየት አልቻሉም እንጂ በአይናቸው የሚያዩን ነገር በደንብ ይመሰክራሉ። ውስጥ ያለውን ግን ምን እንዳደረገባቸው አሁን ዛሬም ድረስ ይህ መንፈስ ወጣ አልወጣ የሚለውን ነገር አላወቁትም። ምንድን ነው ያሉት? ጥላወጊ የሚባል መንፈስ አለ። መንፈስ ለምሳሌ አደይ ድራማ ላይ አይታችሁ ከሆነ የአደይን እናት ሂድና ጥራት ተብሎ ሄዶ ስንደዶ ሰጥቷት ነይ ተብለሻል ብሎ ስንደዶ ይሰጣታል። የሆነ እንደዚህ እንትን ነገር እና እሱን እሺ ብላ ተቀብላ እመጣለሁ ካለች ምንም አትሆንም። አልመጣም ካለች ግን ልክ እንዳለው መንፈስ እየገረፈ ነው የሚወስዳቸው፣ እየቀጠቀጠ በበሽታ አስተኝቶ በቃሬዛ ተሸክሞ የሚወስዷቸውም አሉ። እንዲሁም እያበዱ ጨርቃቸውን ጥለውም እያበዱም እየሮጡ የሚመጡም አሉ። ዝም ብሎ አይደለም ድራማ የሚሰራው፣ ያለውን ነገር ነው የሚሰሩት። ምናልባት ዳይሬክተሩና ፕሮዲውሰሮቹ እንደ ተረት ቆጥረውት እንደ ባህልና እንደ ባዕድ ማለት እንደ ባዕድ ስለ ባዕድ ባዕድ ነው፣ ግን እንደ ኋላ ቀርነትና የሰው ፈጠራ አድርገው ቆጥረውት ድራማ ላይ ሲያቀርቡት ለእኛ ትምህርት እገዛ በማድረጋቸው እናመሰግን ይሆናል እንጂ ይኸው ምስክርነቱ ግን አይታይም። መንፈሱ ጀርባችን ላይ ሲገርፍ ግን ያስታውቃል። ይሄንን ያመነ ጻድቁ አባታችን አቡነ ተክለ ሃይማኖት በገድላቸው ላይ እድሜያቸው 14 ዓመት እያሉ አንድ የሆነ መጥፎ ሰው መጥቶ አንተ የተረገምክ ልጅ የሚበላ ትለምነኛለህን? ከአባታቸው ጋር እኮ ከጸጋ ዘአብ ጋር ሆነው ርቧቸው ድቁና ለመቀበል ወደ ደብረ ብርሃን ሄደው ሲመለሱ እርቧቸዋል። መንገድ ላይ ተክልዬ ገና ልጅ ሕፃን 14 ዓመት ልጅ እያሉ ከዛ ምግብ ሲለምኑ አንድ ልጁ ሽባ የሆነችበት ሰው ሰደባቸው። ከዛ ቅዱስ ሚካኤል ደግሞ በተክልዬ ቀልድ የለም ጠባቂያቸው እሱ ነዋ። ብድግ አደረገና ያን ሰው አየር ላይ ገረፈው። አየር ላይ ሲገረፍ ድምፁ ይሰማል፣ ጅራፉ ድምፁ ይሰማል። ማን እንደሚገርፈው ግን አይታወቅም። ኡኡ ይላል። ይሄን ማመን አቃታቸው። ይሄን እየተናገሩ ይሄ እኮ ነው ትልቁ ችግራቸው። በመጽሐፍ ቅዱስ የበለዓም አህያ ተናግራለች፣ መልአኩ ከበለዓም አህያ ጋር አውርቷል እየተባለ እዚህ ጋር አቡነ አረጋዊ በዘንዶ ወደ ተራራ ላይ ወጡ ሲባል ግራ ይገባዋል። ተረት ተረት ይላል። እኔ አንዳንድ ጊዜ ይገርሙኛል የሚያደርጉት ነገር። የኤልሳ አጥንቱ እኮ ነው። እዚያውም ኤልሳ እኮ አይደለም አጥንቱ ሞቶ ከስንት ዓመት በኋላ አጥንቱ የሞተ ሰው አስነሳ ተብሎ ተጽፏል። ሊቀብሩ ሲሄዱ ሰውየውን ከርቀት አደጋ ጣዮች ወይም ደግሞ ወንበዴዎችና ሽፍቶች መጡባቸውና ያን የያዙትን ሬሳ ጣል አድርገውት ሲሮጡ ያ ሬሳ ምን ላይ ወደቀ? የኤልሳ አጽም ላይ ወደቀ። ከዛ ከሞተበት ተነሳ። ይሄ መጽሐፍ ቅዱስ ነው የጻፈው ነገስት ላይ። ይሄንን በተጻፈበት ልክ ደግሞ ማሰብ አቅቷቸው ገድልና ድርሳን ላይ ደግሞ ሲጻፍ ደግሞ ይታወራሉ። ተረት ተረት ይሉታል። እንዲያውም የበለጠ ብዙ ተአምራት ሊበዛበት የሚገባው ከመጽሐፍ ቅዱስ ውጭ የሆነ ህይወታችን ነው። እንዲያውም ለምን? እግዚአብሔር ብዙ ስላደረገ፣ እግዚአብሔር ከኔ በላይ ብዙ ታደርጋላችሁ ስላለ፣ ከዚህ የበለጠ እምነት ቢኖራችሁ ታደርጋላችሁ፣ ከኔ በላይ ነው ያለው። እኔ ካደረኩት በላይ ብዙ ተአምራት ታደርጋላችሁ። እኔስ አምላክነቴን ለመግለጽ፣ ትስብእትነቴን፣ ስግው ቃል መሆኔን ለማሳየት ብዙ ተአምራት አላረኩም፣ ትንሽ ነው ያረኩት። እናንተ ግን እልፍ ተአምራት በመንገድ በሄዳችሁ ቁጥር ተአምር በተአምር ነው የምትሆኑት ብሎ ተናግሯል። የበለጠው ተአምር እንዲያውም በዓመተ ምሕረት ውስጥ ከመጽሐፍ ቅዱስ ቀጥሎ ነው መሰራት ያለበት፣ ግን አይቀበሉም። አሁን እኚህ ሰው ሲናገሩ በዚህ ውስጥ ዝም ብላችሁ ሰምታችሁ ብቻ የምታልፉት አይደለም። እየገረፈ አጋንንት ከኋላ በጅራፍ እየገረፈ ወደ ጠንቋይ ቤት ያመጣል። ይሄን አምኗል፣ አይቷል። ስላየን ያመነው ማለት ነው። ያላየው ግን በገድል ውስጥ ስለሆነ፣ ጽሁፍ ስለሆነ፣ የዛሬ ስንት ዓመት የተከናወነ ስለሆነ አላመነም። ኦርቶዶክስ እያለ ግን ይሄ ገድል ተጽፏል አላወቀውም። ምናልባት ኦርቶዶክስ እያለ ይሄን ገድል አንብቦት ቢሆን ኖሮ ያምን ነበር? እኔ እንጃ። ይገርማል።
ካላደረጉም ይጎዳቸዋል። እያንዳንዱ ሰው በየዓመቱ ሌሎች መንፈስም ይሞላሉ። ከበረሃ የድግሱ ጊዜ ሰዎች ሲመጡ ለእርድ ተዘጋጅቶ በደምና በፈርስ ተዘጋጅቶ ልክ እንደ ጠበል የሚቀመጥ ነገር አለ። ገላህን እንድትታጠብ ይነገርሃል። በሱ ትንሽ ጠብ አድርግ ይባል። ሰው ሲንጠራራ ታየዋለህ። ሰውየው መንፈስ ይገባበት። በማንኛውም ምክንያት ሰዎች እዛ ሲመጡ ብቻቸውን አይወጡም። በማንኛውም እቃ ጠፍቶብህምና ልታመልክና ልጠይቅምና እዛ ደርሰህ ከመጣ በኋላ እንትን ብለህ አትሄድም። ሌላው የሚረጋገሙ የሚሰቃቀሉ ሰዎች አሉ። ይሄ እንዲህ እከሌ እንዲህ በድሎኛል ግደልልኝ ብለው ይሄ ወስፌና ወረንጦ ይወጋሉ እና አንተን ነው የሚወጉት። ከዛ ዘርህን ነው የምትጨራረሰው። በዛ ያንን ስርዓት ለማስፈጸም ለማስተው ይዳኛል ማለት ነው። በቃ የራሱ መንግስት ነው እሱ፣ እዛ ነው የሚዳኙት። እና ሌላው እኛ እዛ ሄደን
አሁን መርፌም ይሰካ፣ ሌሎችም ነገሮች ይሰካሉ፣ እርስ በርስ ይወጋጋሉ፣ ጥላ ወግ ይላላካሉ፣ ዘር ማንዘር ነው የሚያልቀው አለ። አሁን ለምሳሌ እኚህ ሰው እዛ ቦታ ሆነው ምንም ያላጠፋን ሰው ሲወጋ አይተዋል። ጠንቋይ ቤት ያመለከው ብቻ ሳይሆን እቤቱ ሆኖ ደግሞ የተላከበት ሰው ሲወጋ ሲገደል አይተዋል። ዘር ማንዘር ማለት ያ ነው እንጂ ሁሉም እዛ እየመጡ እየተገዳደሉ አይደለም። እቤት ሆኖ የሚሞትም አለ። የዚህ ያልመጣ፣ ጠንቋይ ቤት ያልመጣ ማለት ነው። እሳቸው የነበሩበት ቦታ ያልመጣ ማለት ነው። እዚህ ስላችሁ ያ ማለት እኚህ ሰው በወቅቱ ሰይጣን እያደረገ ያለው ነገር አምነው ተቀብለዋል። ሰይጣን እያደረገ ነው። ሰዎቹም እንደ እግዚአብሔር ነው የሚቆጥሩት፣ ቦታው እንደ እግዚአብሔር ነው የሚቆጥሩት። ተአምራት የሚደረግበት ነው አሉ። ተአምራት አይባልም፣ ምትሃት ነው የሚባለው፣ ወይም አስማት ወይም ደግሞ ድግምት ነው የሚባለው። ሌላው ደግሞ ሌላ ምን ትሉታላችሁ? በቃ እንጂ ተአምራት የሚባለው ለመጽሐፍ ቅዱስና ለቅዱስ የሆነ ነገር ብቻ ነው። ለእንደዚህ አይነት አጋንንታዊ ስራ ተአምራት አይባልም። ስለዚህ እኚህ ሰው ሰይጣን እንዲህ ማድረግ እንደሚችል አምነዋል ማለት ነው። በወቅቱ ተቀብለዋል ማለት ነው። አሁን ይሄን ለምን እንደዚህ እንዳልኩኝ በኋላ ነው ስትሰሙት የሚገባችሁ በደንብ።
በየዛፉ ላይ እዛ ቀዬው ላይ ማለት ነው ሰዎች በስለትም በምንም ያስቀመጧቸውን ገንዘቦች ከዛ ሄደን ነው ምንፈታው። በአመቱ ሄደን ማንም አይነካውም። ዛፍ ላይ የተንጠለጠለ ብርና ገንዘብ ፈተን እንጠቀምበታለን ማለት ነው። ስለዚህ ያው የታመሙ ሰዎች ይመጣሉ። በጣም ፈጣን ፈውስ ነው የምታየው። እንደዚህ እንደዚህ እንደምልህ አይደለም። እንደ ሽባ ሆኖ መጥቶ ወደ ዲዳ ሆኖ ይናገራል። እነኚህ ፈውሶች ያው ከጌታ ጋር ስታነጻጽረው እኔ አሁን እዛ እኔ መንፈስ ምክንያቱም መንፈሱን ስለማየው ራሱ ለምሳሌ አንድ ሽባ የሆነ ሰው ሽባ የሚያደርገው መንፈሱ አይደክመው አይደክመው ዘመኑን ሙሉ አንተ ላይ ሊቀመጥ ይችላል። አንተ ብርኩማ በእንጨት የተሰራ ሲንፏቀቅ ሰውየው ታየዋለህ። ከዛ እዛ ሲመጣ ያው መንፈሱ የሚያደርገውን እንዲያደርግ ተደርጎ የሚካድመው እንዲካድም ተደርጎ መንፈሱ ሲለቀው ሽባ ተነሳ ትላለህ።
አዎ፣ እኛም ፈገግ ብለናል ጋሼ እንደርሶ። አዎ፣ ምንድን ነው መንፈስ እንደዚህ ማድረግ ይችላል ብለው አምነዋል። ደግሞም እያደረገ አይተዋል። የሚገርም ፈውስ ነው የምታየው አሉ። ፈውስ አይባልም፣ አጋንንታዊ በሆነ ቦታ ላይ ለውጥ ነው የሚባለው። የቦታ ለውጥ shift ያደርጋል። ከእግር ሽባ አድርጎት ከነበረ እግሩን ይወጣና ጉበት ወይ ጨጓራ ወይም ደግሞ ራስ ምታት ማይግሬን ይሆንና ቦታ ይቀይራል፣ ስልት ይቀይራል። ወይም ደግሞ በደንብ አድርጎ ቡና ካፈላልኝ ከካደመ፣ እሳቸውም ቡና እንደሚያፈሉ ተናግረዋል። ጫት ይቅማሉ፣ ቡና ያፈላሉ፣ ይካድማሉ። ድቤ ምናምን ካለ እዛው ያው እንግዲህ የማይቀር ነው፣ ሁሉ ነገር participate ያደርጋሉ።
አሪፍ choir ናቸው። የጠንቋይ ቤት choir ነበሩ ማለት ነው። ስለዚህ እግሩን ሽባነቱንም ሆነ አይነ ስውርነቱን ወይ ዱዳነቱን እንዲለቅ ቡና ይፈላልሃል፣ ዶሮ ታርድልሃለች፣ ይሄን ታደርግልሃለች፣ በቃ ተዋት፣ ልቀቃት ተብሎ የሚለመን መንፈስ ነው። እንዲሁም ደግሞ የሚለምን እሳቸው የነበሩበት ቤት ደግሞ ዛር አረጋጊ ወይም ዛር አንጋሽ የሚባሉ ናቸው። ወይም ደግሞ የጥንቆላ psychiatrist ነው ማለት ነው። ችግር የለውም treat ታደርግሃለች፣ ታግዝሃለች፣ የምትፈልገው ይሄን አይደል? አዎ ችግር የለውም ዶሮ ታርድልሃለች ብሎ የሚያስማማ ነው ማለት ነው። ያ ሰው አስማሚ ነው። ስለዚህ እኚህ ሰው እንዲህ የት ቦታ እንደነበሩ በዚሁም check አድርጉ። መንፈስና ሰው በደንብ እንዲመቻቹ የሚያደርግ ቦታ ላይ ከነበሩ ዛሬም ላይ መንፈሱ ለመውጣቱና ላለመውጣቱ ነው። ዘላለም አንተ ላይ መቀመጥ ይችላል መንፈሱ አሉ ሲናገሩ። እድሜ ልኩን አንተ ላይ ተቀምጦ የፈለገውን እያደረገ መኖር ይችላል ሲናገሩ ሰምታችኋል። ወደ ኋላ አድርጋችሁ መስማት ትችላላችሁ። ስለዚህ አሁን እየተናገሩ ያሉት ነገር ራሳቸው ላይ ሲፈጸም ደግሞ ትሰማላችሁ። ንግግራቸው በራሳቸው ንግግር ራሳቸው ሲያዙ ማለት ነው። እንዳልዳኑ ማሳያው እዛው ነው። በአፍ ይጠፉ በለፈለፉ ነው የሚባለው። ተረቱን ካሳሳትኩት ይቅርታ።
ግን እንትን አይደለም፣ በሽታ አይደለም። ብዙዎቹ በመንፈስ የተጎዱትን እዛው ሲያደን ታያለህ። የሰው አእምሮ አሁን በቀላሉ ከመንፈሱ ጋር ስትጣላ ታመህ ሐኪም ቤት ሄደህ ቀላል በሽታ አይገኝልህም። ከመንፈሱ ጋር ስትታረቅ እዛ ስትሄድ ይሰውራል። እንዲህ እንዲህ አይነት ነገሮችን ታያለህ እና normal ነው ታምራት። እዛ እኮ ትምህርት የለም፣ ትምህርት የለም፣ ግን ቃል አለ፣ ቃል አለ። ልክ ቃል አሁን ምንድን ነው የሚለው ስትል ራሱ ቃል አለን፣ ቃል አለን እኮ እርሶ ሊያደርጉልን እኛ ልንካድሞ ነው የምትለው። እዚህም ቃል እንደሚሰራ መንፈሳዊ realm አንድ ነው፣ እዛም ቃል ነው። ደጅ ትጠናና አንድ ነገር እንዲያደርግልህ ትጠብቃለህ። በቃ እንዲያደርግልሃለሁ ወደዚህ ሂድ ሲል ሰው ብድግ ብሎ ነው የሚሄደው፣ አምኖ ይሄዳል። ሴቶች ሄደው ውጭ ሀገር ሴተኛ አዳሪ እንዲሆኑ፣ አረብ ሀገር እንዲሆኑ እንደዚህ እንደዚህ አይነት ነገሮች ይሄዳሉ። አስራታቸውን ምናምን ይልካሉ ወደዚህ ቦታ፣ የሚተዳደርበትም ያ ነው።
አሁን እንግዲህ አረብ ሀገር በብዛት የሚሄዱ አብዛኛዎቹ እህቶች በጥንቆላ በተለያየ ነገር እንደሚሄዱ የታወቀ ነው። ሁላችሁም ማለት ባይቻልም አብዛኛውን ግን እግዚአብሔር ደግሞ በብዛት ደግሞ እየፈወሳቸው ያሉት ደግሞ ማንን ነው? እነሱን ነው። አሁን እኛ ስናስተምር ቶሎ የሚገባቸው ቶሎ የሚረዱን ማን ናቸው እንላለን። መንፈስ ማን እንደሆነ በደንብ አድርገው የሚያውቁ ጠንቋይ ቤት የነበሩ ያስካደሙ፣ ለጠንቋይ ገንዘብ ይልኩ የነበሩ ናቸው ስንል መምህራን፣ እዚህ ያሉት መምህራን አያውቁትም፣ አልተረዱትም ገና ዝም ብለው ነው በቃ እንትን የሚሏቸው። እንዲህ even አረብ ሀገር ሄደው ጉባኤ ሲያዘጋጁ እንደው አንድ ቀን መንቀሳቀስ አይቀርም። እውነት ይገርማቸዋል። ትልቅ አዳራሽ ላይ ፕሮግራም ሲዘጋጅ አባቶች ጳጳሳት ማን ባሉበት የሚፈልጓቸው ገንዘብ ለመሰብሰብ ነው። ዘማሪያንም ይሁኑ ልዩ ፕሮግራም የሚዘጋጅ ገንዘብ ለመሰብሰብ ነው በቃ እንጂ የውስጣቸውን ችግር አያውቁላቸውም። ስንት ጉባኤ ተካሄደ አረብ ሀገር፣ በአውሮፓ በተለያዩ ቦታ ላይ ስንት መርሃ ግብር ተካሄደ። ግን እነ መላከ መንክራት መምህር ግርማ ወንድሙ፣ እነ ቀሲስ ሄኖክ፣ ሌሎችም ሌሎችም የሄዱ ከዚህ በፊት የሄዱ አባቶች ሲሄዱ ግን ሌላ አይነት ጸጋ ይዘው ስለሄዱ ያ ተደብቆ ዝም ብሎ መጽሐፍ ቅዱስ ያነብ የነበረው ልክ እሳቸው እንደሚናገሩት ተመሳስሎ ይሰራ የነበረው መንፈስ ቱግ እያለ እሪ እያለ መውጣት ጀመረ። አለው እንዲህ አድርጌ ከሀገሬ ስወጣ እኮ እንደዚህ ሆኜ ተካድሞልኝ ተከፍሎልኝ ዋጋ ተከፍሎልኝ በዚህ ያክል ዋጋ ነው የወጣሁት ምናምን ይላል። ይኸው እየመሰከሩ ብዙዎቹ ወደ ውጭ ሀገር ሲሄዱ በዚህ ገንዘብ ነው የሚሄዱት አሉ። አሁን ያን ለማንሳት አይደለም እኔ ግን ተውት የውጭ ሀገሩን። እኚህ ሰው ሰይጣን ህመም ሆኖ ሰዎችን ያስጨንቅና አሉ ህመም ሆኖ ሰዎችን ያስጨንቅና የሚፈልገው ነገር ሲደረግለት ይለቃቸዋል። ይሄ ምን ማለት ነው? እግዚአብሔር እንደሚያድን ጸበል እንደሚያድን ጠፍቷቸው አይደለም። እግዚአብሔርን ለመቅረብ ግን አለመብላት አለ፣ መጾም ማለት ነው። መስገድ አለ፣ መድከም ማለት ነው። ቆሞ ማስቀደስ አለ፣ ዋጋ መክፈል አለ፣ ስርዓት መያዝ አለ። ይሄን አይፈልጉትማ። ለቀቅ ብለው ደስ ብሏቸው ለስለስ ብለው መኖር ስለሚፈልጉ ከተጣላቸው ሰይጣን ጋር የሚታረቁት እንጂ ከተጣላቸው እግዚአብሔር ጋር አይታረቁም። የትምህርት እጥረት ነው። አዎ። ወንጌል አልተስፋፋም። አዎ። ግን ወንጌል ስላልተስፋፋ የትምህርት እጥረት ስላለ ግን ኦርቶዶክስ ችግር አለበት ማለት አይደለም። ወንጌሉ ይሰበክ ነው የሚባለው። ማን ጋር? ኦርቶዶክስ ጋር ሄጄ ልማር ነው የሚባለው። የት? ኦርቶዶክስ ጋር። አያችሁ፣ ብዙዎቹ ያልገባቸው ይሄ ነው። ኦርቶዶክስን እነሱ በኃጢአት ውስጥ በነበሩበት ዘመን እንደነበረች አድርገው ነው የሚስሏት። እነሱ በነበሩበት ህይወት ጠንቋይ ቤት ባዩበት ማንነት ነው የሚስሏት ኦርቶዶክስ ተዋሕዶ ቤተክርስቲያንን። ህጓን፣ ስርዓቷን፣ ዶግማውን፣ ቀኖናውን፣ ትውፊቱን ያኔ ዓለማዊ በነበሩበት ሰዓት አያውቁትም። ለዚህ ነው እኚህ ሰው በአፋቸው ይያዛሉ ያልኳችሁ። እስቲ እንስማ ትንሽ ቆይተን።
የሚያሳዝነው ግን አእምሮን ደግሞ ያሳውራል። ማንም ሰው እኔ በጣም እወቅም አትወቅም ተማርም አትተማርም አእምሮን ይይዛል። ለምሳሌ ጀግና ጀግና ሰባሪ፣ ቆንጆ አሳፋሪ፣ እኔ አዳልሞቲ ባለወርቅ ሎቲ ምናምን ይልሃል። Yes ብለህ እናጨበጫ። ጀግና ቆንጆ መስበር፣ ጀግና ማሳፈር እንዴት ልክ ሆኖ ታያለህ። አሁን ብነግርህ የገባኝ ጌታን ሳገኝ ነው። እንዴት ይሄን አሜን እላለሁ? ብዙ ቆንጆ ውብ ከተማ ውስጥ አሉ የተባሉ ሴቶችን ሲያዋርድ ታያለህ። ብዙዎችን ደስ የሚለው ደግሞ በጣም ግን ለእኔ ግራ ያጋባኝ ወደ ጌታ ከመጣ በኋላ እዛ ቦታ ላይ ብዙ አስማታዊ የሚመስሉ ነገሮች ይሰራል። እኔ እንግዲህ አስማት አለም አምልኮ ነው፣ ሃይማኖት ነው የሚመስለው።
አዎ የሚሉትን እንሰማለን። ግን ግጥሙን ገጠሙ ጀግና ሰባሪ ምናምን ብለው አሉና ይሄ ሊሆን አይችልም ብዬ ወደ ጌታ መጣሁ አሉ። አሁን ይሄን ጥያቄ የት ሆነው መጠየቅ ይችሉ ነበረ። ባሉበት ቦታ ሆነው ይሄ ሊሆን አይችልም፣ እግዚአብሔር እዚህ ውስጥ የለም፣ እግዚአብሔር እዚህ ውስጥ ከሌለ ደግሞ የት ነው ያለው ብሎ መጠየቅ ይችላሉ። ባሉበት በተዋህዶ እምነት ውስጥ ሆነው፣ አሁን ስለ ተዋህዶ እምነት የማነሳበት ምክንያት ስለሌለ ሆነው ቀጥታ ቢመጡ እግዚአብሔርን ያገኙት ነበረ። አዎ ያገኙት ነበረ። ጌታን አገኘሁ የሚሉበት መንገዱን ስትሰሙት ደግሞ ይገርማቸዋል። አንዳንድ ሰው በፕሮቴስታንት መዝሙር ሊሆን ይችላል። አንዳንድ ሰው በተለያየ አይነት ፓስተሮች ተሰብኮ ወይ የሆነ ነገር ሊሆን ይችላል። የእሳቸው ደግሞ ወደ ጌታ የመጡበት አመጣጥ ደግሞ እንዴት ቅድም ሞሚናት ያልኳችሁ ይገርማቸዋል። በራሳቸው የልብ ድርቅና ግግም ብለው ኢየሱስ ክርስቶስ የሚባልን ፈጥረው ነው ጌታን ተቀበልኩ የሚሉት። በራሳቸው ፈጥረውት ነው፣ ከውስጥ ነው ብለው አምነው ይሄ መሆን አለበት ብለው ተቀብለውት ነው። ከዛ ማንም እንትን ሳይላቸው በኋላ ላይ ነው ካነገሱት፣ የራሳቸውን ፍልስፍና ካነገሱት በኋላ ልጠመቅ ብለው ሄዱት። ትሰሙታላችሁ።
እና ብዙ ሰው ረግመን እንጎዳዋለን። ተረግሞ ይጎዳል። እሞታለሁ ብዬ ነው ጌታን የተቀበልኩት፣ ግን አልሞትኩኝም። አልሞትኩም ብቻ በጣም ተባረኩኝ። ከዛ እኔም መንፈሱ እንደሚገለኝ አልፈልግም አልታዘዝም ብዬ ሲሄድ የነገራቸው ሰዎች አሉ እና ባለ ሆቴሎች ባለ ምናምን የነበሩ ጌታን ካገኘው በኋላ እኔ ወልጃለሁ ለልጆች፣ already ትምህርት ጨርሰው ስራ ላይ ናቸው። እኔው ድርጅት ነው የሚሰሩት እና እዛ እነሱ ቤት ነበር እጄ ቁርስ የምበላው። አልሞትክም፣ እንደውም አማረብህ ምናምን። አንዳንዶቹ ነው ምን አንዳንዶቹ ብዙዎቹ ሞቱ፣ ጥቂት ናቸው ያሉት፣ እነሱ ሞቱ ሳልሞት እና
አያችሁ አይደለም?
እዚህ ቤት ድግምት እርግማን ምናምን ሲፈራ ግራ ይገባኛል።
አያችሁ አይደለም? በህይወት መኖራቸው፣ በስጋ ህይወት መኖራቸውን ነው እንደ መዳን የቆጠሩት። ብዙዎቹ ሞተዋል፣ እኔ ግን አለሁኝ፣ በጌታ አለሁኝ ነው የሚሉት። በስጋ መኖርን ነው እንደ መዳንና እንደ መማር እንደ ምህረት የቆጠሩት ማለት ነው። ብዙዎቹ እንዲሁም ሞተዋል አሉ። አስተውሉ። በስጋ መሞትና በቁም መሞት የሚባለው ልዩነቱን አለማወቅ።
አይሰራም። አሁን ይሄ ድግምት አለብህ አስማት ምናምን፣ አይ አይሰራም፣ አይሰራም። ይሄ እኔ ኖሬበት ነው የምነግርህ። እኔም በንግድ ውስጥ ነው አሁን የምኖረው፣ በሕክምና ንግድ ውስጥ ነው። ያጋጥመኛል እኮ በሬ ላይ ምናምን ተደርጎ ምንም አይመስለኝም። ሰራተኞቻችን እኮ ማጽዳት የሚፈሩትን ነገር እኔ አጸዳለሁ። እንደማይሰራ ድፍረት አይደለም የምነግርህ። አንተ በጌታ ስትሆን ያለህበት really የትኛውም መንፈሳዊ እንትን አይደርስም። የአንተ አምላክ እንደዚህ አይደለም።
አሁን እሳቸው ማለት ያ መተት ሲነኩት ምናምን መሞት ነው የጠበቁት። በር ላይ የሆነ ነገር ሲወረወር ሲነኩት ፍንግል ማለት፣ መሰበር፣ የሆነ ነገር መሆን ምናምን እንደዛ ምልክት ነው የሚጠብቁት። እና በቃ እንዴ በጌታ ስለሆንኩ ምንም አያደርገኝም፣ አልነካኝም። Already መንፈሱ እቃው እኮ መንፈሱ ለመግባቱ ምልክት እንጂ እቃው ላይ አይደለም እኮ የሚያርፈው። እቃው መንፈሱ ለመወርወሩ ወይም መተት አድራጊው በተግባር አድርግ የተባለውን ለመፈጸሙ ማሳያ እንጂ ለእኚህ ሰውዬ ምንም ጥቅም የለውም። Already ገብቷል መንፈሱ። መጀመሪያ ወደ ፋርማሲ ዶክተር ናቸው መሰለኝ ይመስለኛል፣ እዛ አካባቢ ላይ already ገብቷል። ወደ ፋርማሲውም ወደ ምኑም ወደ ውስጥም ገብቶ ወደ ውስጣቸው ተዋህዷል። ደግሞ ቅድም እንዳልኳችሁ ራሳቸው በራሳቸው ስለሆኑ ጌታን ያመጡትና የሆነ ጌታ የሚባል ነገር የሰሩት ያ እሳቸው ተቀብየዋል ያሉትን ጌታ ነው ምንም በቃ ሁሉ ነገር አሳይቶኛል ብሎ የሚሉት።
ተስማምተው ማለት ነው። ማንና ማን? ውስጥ ያለው የሙታን ሳቢ ወይም ደግሞ የሙት መንፈስና እሳቸው በውጭ በኩል የትኛውን ቦታ ቢሄድ ምንም ነገር አይነካኝም ብለው ያሉት። አዎ፣ የሞተን ነገር ማን ይነካዋል? ስለዚህ በተቻለ መጠን ስታዳምጡት እንደው ዝም ብሎ interview ብቻ መስማቱ አይደለም፣ ምን ያህል ቃላቸው ውስጥ እዛው የተምታታ ነገር እንዳለ ታያላችሁ ማለት ነው። ዝም ብላችሁ አዳምጡ።
እሱም አምላክ ነው፣ እሱም ለነሱ አምላክ ነው እና ምንም በቃ አይደርስም። እንደዚህ ከምልህ በላይ ነው። ያው መጽሐፍ ቅዱስ ማስረጃ ብቻ አይደለም ጠቅስልህ፣ የህይወቴ ማስረጃ ነው ጠቅስ አይሰራም። ይሄ ምንም ጥያቄ የለውም። እና እኔም ድግምትም ፈርቼ አላውቅም። እንደውም ገጠር ውስጥ ሆኜ ያጋጠመኝ አለ እና ሰውየው በጣም የሀገሩ ገዢ መንፈስ ነው ያለበት።
አሁን ይህን በደንብ አዳምጡ። አምላክ ነው ብለዋል ሰይጣንን። አዎ አምላክ ነው፣ እዚህ ዓለም አምላክ ገዢ ነው ብለዋል። ግን እኔ ላይ አይነካኝም አሉ። እንግዲህ ቅዱስ ጳውሎስና ቅዱስ ጴጥሮስ ወደ እናንተ እንዳንመጣ ሰይጣን አዘገየን ብለው እስኪናገሩ የደፈሩ፣ እንዲሁም ቅዱስ ጳውሎስ ደግሞ ሶርያንና እስያን በሙሉ ሰብከው እኔ ነኝ፣ ግን በግራ ጎኔ በኩል የሚወጋኝ ሰይጣን ተሰጠኝ ብሎ ትዕቢት ትዕቢት ሲሰማው ወይም ከንቱ ውዳሴ ሲሰማው የሚወጋው የሚያነቃው መንፈስ የተሸከመን አንድን ትልቅ ሐዋርያ እንግዲህ የሚያውቁ ሰው አይነካኝም፣ እኔ በፍጹም እኔን አይነካኝም ብሎ ማለት ከቅዱሳን ከሐዋርያት በላይ መሆን ማለት ነው። በጣም የሚገርም ነው። እና የተወረወረን መተት አንስቶ መጣል ማለት አንስቼ ስጥለው ምንም ካልሆንኩኝ በጌታ ነኝ ማለት ነው ብሎ ነው ያመኑት የደመደሙት። እያንዳንዱ አሁን ከዚህ በኋላ የሚናገሩት ደግሞ ስሙ።
ሰይድ ይባላል። አንድ ጊዜ ሌሊት ገናም አዲስ ነኝ፣ ጾም ጸሎት ይዤ ወደ እሱ እየተቃወምኩ ስጸልይ የገጠር ቤት ነው። ገጠር ቤት እንትኑ እንጨቱ የበሩ ዝርዝር ነው። እንጨቱ አይተህ እንደሆነ ግጥም አይልም። ቀዳዳዎቹ የተጋጠሙበት ጣውላው ክፍተት አለና ኃይለኛ ብርሃን ቤቴ ውስጥ መጣ። ምንድን ነው ስል የብዙ ሰው ድምፅ እያለ ይመጣል። በሬ ተንኳኳ። ስከፍት አንድ ጉድሩ የሆነ ሰው ጥርሶቹ እንደ ጫማ ዞን ያለቁ ድድ ስር የገቡ በብዙ ወጣቶች ጎረምሶች በጦር የታጀበ አምስት ስድስት ማዦ ተይዞለት ነው የመጣው። እና መንፈሱ ሰው እኔ እኮ እሱን ነው የምቃወመው። እጄ ወደ እሱ አድርጌ እሱ የኔን በር አንኳኳ ሰውየው። ከዛ ገባ። መድኃኒት እፈልጋለሁ አለ። እዛ ሀገር እሱ ሁሉን ነገር በነፃ ነው የሚያገኘው። ትከፍላለህ አልኩት። እሺ ከፈለኝ እና እኔ መርገም ጀመርኩ። እሱ ምን አለኝ፣ ዝቶብኝ ሄደ። አንተ ይሄን ቤት ከፍተህልኛል በዚህ ማታ አለኝ፣ ሌሊት ነው። ከዚህ በኋላ እዚህ ከተማ አትኖርም ትዘጋለህ አለኝ። ከዛ እኔም ጾም ጸሎት ጀመርኩ። እንደምባረክ ያውቃል መሰለኝ። እሱ ቤት ያሉት ጀባዎች አንተ እሱን ትረግመዋለህ፣ እሱ ግን አንተን ይመርቅሃል አለ። ከዛ እዛ ከተማ ውስጥ የነበርኩበት ሀብታም ሙስሊም ነው። ሀብታም ሰው አንድ ቀን ጠራኝ። አንተ አታውቅም እንጂ ትልቅ ከራማ አለህ አለኝ። እንዴት አልኩት። ያ እኛ የምንፈራው ሰውዬ እሱ ይመርቅሃል፣ አንተ ግን ሁልጊዜ እሱ ሴጣን ነው ብለህ ታወራለህ።
አብረናቸው ፈገግ እንበል እንግዲህ። አሁን ነው እየተያዙ ያሉት እንግዲህ በራሳቸው ንግግር። አሁን እሳቸው የሚያወሩት ስለ ታሪኩ ብቻ ይመስላቸዋል። ግን ያ ጠንቋይ እንኳን አውቋል እሳቸው ውስጥ ማን እንዳለ፣ እኚህ አባት ውስጥ፣ እኚህ ሰው ውስጥ። ያው በእድሜ ስለሚበልጡ ነው። አንተ ብንላቸው ወጣት ናቸው ማለት ያን ያክል የሚከብዱ ሰው አይደሉም። ግን እንደው ትልቅ ልጅ አድርሰዋል ብለን ስለምናስብ ነው። የሚገርማችሁ አንተ ውስጥ ትልቅ ከራማ አለ። እንዴት እግዚአብሔር ቢሆን ኖሮ እንደዚህ ይላሉ? እውነት የትኛው ጠንቋይ ነው አንተ ውስጥ የኛ የሆነ ኃይል ነው ያለው? ሚካኤል አሁን ቅዱስ ሚካኤል እኔ ውስጥ ነግሶ አንድ ጠንቋይ መጥቶ አንተ ውስጥ ያለ እኮ ትልቅ ከራማ ነው ሊለኝ ይችላል? አይልም። አይቶታል። ጠንቋይ መንፈስና መንፈስ ይተያያሉ። ትልቅ ከራማ አለ አንተ ውስጥ። ያ የሚረግመውም በምንድን ነው? በከራማው ነው። ግን ኢየሱስ ነኝ ብሎ ነው የመጣው። ከባህር የተሳበ ስለሆነ መንፈሱ ይሄ በኢየሱስ የሚነግደው ወይም ደግሞ ከባህር ማዶ የመጣው በስሜ ይመጣሉ ካላቸው ውስጥ ከነሱ ውስጥ የመጣ ስለሆነ ያው በስሙ ነው የሚመጣው እና ኢየሱስ የሚለውን ስም ይዞ ስለሆነ የሚለው ያንን አምላክ ያገኘ መስሏቸዋል። ስለዚህ ጠንቋዩ እሱ ይመርቀዋል፣ ጠንቋዩ እኚህ ደግሞ ጠንቋዩን ይረግሙታል ማለት ነው። ደግሞ ጾም ጸሎት ቻልኩኝ ይላሉ፣ ወይም ደግሞ ጾማለሁ ጸልያለሁ ይላሉ። ኦርቶዶክስ ውስጥ ሆኖ ይጾማል አይጾምም? ይጸልያል፣ ይጾማል፣ ይጸልያል፣ ይሰግዳል። ምን ነው እሱን ታደረሱት? ለምን ሌላ እምነት ውስጥ መግባት አስፈለገ? ለምን የግላቸው የራሳቸውን ሃይማኖት መፍጠር ፈለጉ? ይሄኛው አይነት አካሄድ ምን አስፈለገ ሲባል ጾም ጸሎት የሚባለው ሽፋን፣ ሌላው ደግሞ ኢየሱስ የሚለው ስም ሽፋን ሆኖ እሱ ያውቅሃል፣ አንተ ውስጥ ያለው ትልቁ ከራማ ነው። ምን አይነቱ አዲሱ new world order፣ new world government፣ one world society የሚባለው፣ ዓለምን የሚገዛው የሚጠቀልለው ባለ ጊዜው ባለ ወቅቱ ትልቁ ከራማ ነው። አንተ ጋር ያለው ትልቁ ከራማ ነው፣ ዋናው ነው። እንዲሁ ብታቀበት እኮ ጥሩ ነበር አብረን ብንካድም። ምክንያቱም ጠንቋይ ቤት የነበረ ሰው ወጥቶ ሰይጣንን በምን አቃጥሎት ነው እንደዚህ አይደለም። ጠንቋይን የሚያክል ነገር ሊያባረርና ሊያዋርድ ቀርቶ እራሱ ጋር ያሉትን መንፈሶች ራሳቸው እንኳን ማሰር በቻለ በጾም በጸሎቱ። እና አንተ ጋር ያለው ብሎ ነገሩት። አንተ ጋር ያለው ትልቁ ነው። በዚህ ነው እሱ ይመርቅሃል። አይቶታል ማለት ነው። ተያዘ ማለት ነው። አሁን ከዚህ በኋላ ወዴት ወዴት እንደወሰዳቸው ትመለከታላችሁ። ፕሮቴስታንት ከሆኑ በኋላ ያለውን ነው የሚናገሩት። አሁን ጌታን ደግሞ እንዴት እንዳገኙት ሲናገሩ ደግሞ ትሰማላችሁ። ጌታን እንዴት እንዳገኙት ይሄ መንፈስ ነው ውስጣቸው ያለው። ዋና የሚባለው ከራማ፣ ትልቅ የሚባለው ከራማ ራእይ ያሳያል፣ ህልም ያሳያል፣ ብዙ ነገሮች ያሳያል፣ ያፈላስፋል፣ እርግጠኛ እንድንሆን ያደርጋል ይሄ መንፈስ። እና አዎ ልክ ነህ ያስብላል፣ ድነሃል ያስብላል። ዋና ከራማ ማለት ነው።
አንተ ምንም አላደረገም። እየተባረኩ እያደግኩ ህይወት እየተለወጠ ሲሄድ ያው ኢየሱስ የሚባል ከራማ እንደሆነ ያው በሱ ቋንቋ ሄዳል እና ምንም በተለይ እየፎከረብኝ ሲሄድ ምንድነው እኔ በጌታ ስበረታ በፊት ይጎዳኝ ነበር። አንድ ሳማውም እንዳልኩ even ውሃ ብጠጣ ውሃ ያንቃል እስከምትንፈራፈር ድረስ። ይሄ የሚያስፈራው ነገር ዛቻ ብቻ ሆነ። በእብድ በምናምን በሰዎች ዛቻ ብቻ ሲሆን እኔ እየበረታው መጣው። ፈሪነቱ እየገባኝ መጣ። Just እየጠናከርኩም ሄድኩኝ። ምን አለ መሰለህ፣ ብዙ ሰው አሁንም እንደዚህ አጋንንት ጮኸ፣ ሰው ተፈወሰ ምናምን እንዳለ አጋንንት ቤትን ፈውስ ልታይ ትችላለህ። የትኛውም ቦታ የሚጮህ አለ፣ የሚጮህ አለ። ስለ ጮኸ ታምራት አለ ማለት ነው። ልሳንም አለ፣ ማዝሙርም አለ። በየትኛውም መንገድ በዲቤም ይሁን በጭብጨባ በመንዙማም ይሁን በአድራ አለ። ነገር ግን የሌለው ህይወት ነው።
ጎሽ፣ አሁን ህይወት የሌለው የት ነው? እሳቸው ያሉበት ቦታ ላይ ነው። ህይወትን ፍለጋ ወደ ቤታችን አልመጡም። ህይወትን ፍለጋ ንስሐ አልገቡም። ህይወትን ፍለጋ እስቲ ወደ ሌላ ቦታ ከመሄዴ በፊት እስቲ ያቺ የልጅነት እምነቴን ሄጄ ህይወትን እስቲ ልፈልግና ካጣኋት ሌላ ቦታ ሄዳለሁ አላሉ። ምንድን ያሉት? ፈውስ አለ፣ አጋንንት እዛም ይጮሃል፣ እዚህም ይጮሃል አሉ። ምን ማለት ነው? ዋና የሚባለው ከራማ ያው እሳቸው ኢየሱስን ከራማ ብለውታል። ኢየሱስ የሚባል ከራማ ከሆነ ይሁንም ብለው ወስነዋልና ግን አይባልም። ከራማ ሌላ የአጋንንት መለያም መጠሪያም ስም ነው። ትርጉሙ ቢሰሙት በጣም ነው የሚያዝኑት። ኢየሱስ ደግሞ መድኃኒት ማለት ነው። ስለዚህ ዋና ተብሏል። በስሜ አጋንንትን በስምህ አጋንንትን አላወጣንምን ይሉኛል፣ በስምህ አላስተማርንምን ፈውሰናል አይደለም እንዴ ይሉኛል። እኔ ግን ሁሩ እምኔ አላውቃችሁም፣ ሂዱ ከዚህ ካጠገቤ እላችኋለሁ ብሎ ተናግሯል ክርስቶስ። አሁን በኢየሱስ ስም የሚመጣ ፈውስ አለ፣ ትምህርትም አለ ማለት ነው። የአጋንንትን ትምህርት እያዳመጡ የአጋንንትን ትምህርት እየሰሙ ይስታሉ የተባለው አንዱ የትኛውን ትምህርት ነው ሲባል ይሄ ነው። በቦታው ላይ ሆነው የትም ቤተክርስቲያን ሳይሄዱ የትም ቦታ ሳይሄዱ እዛው ባሉበት ቦታ ሆነው ጫት እየቃሙ ተፈላስፎ ተፈላስፎ ያነገሱት ኢየሱስ ነው። እኔ ይገርመኛል። ስትደርሱበት ትሰሙታላችሁ። ሰው እንዴት ጫት እየቃመ ኢየሱስ ክርስቶስን አጠገቤ ያናግረኛል፣ ይታየኛል፣ ያወራኛል እንዴት ይባላል? ይሄ በጣም እኮ የሚገርም ነውና አንግሰውታል። የበረሃውን መንፈስ፣ የጫካውን መንፈስ፣ የባህሩን መንፈስ፣ የአየሩን መንፈስ ይሄን መንፈስ ውስጣቸው ሰብስበውታል እና ዋና ነው። ለዚህ ነው ሌላም ነገር መተቱ ምንም ምንም ትልቁ መንፈስ ትንሹን ይመታዋል ማለት ነው። ወይም ደግሞ ምን አሉት? አንተ አጋንንትን የምታወጣው በአጋንንት አለቃ ነው አሉት። ይኸው እሳቸው ዋና ያሉት ዋና ከራማ የተባሉት ማለት ነው። የአጋንንት አለቃ አለ። አጋንንትን በአጋንንት ማውጣ ከሆንኩኝ ልጆቻችሁ ደግሞ በምን ያወጡታል አላቸው። ሰይጣን ሰይጣንን አያስወጣውም አለ። ግን ቡኤል ዜቡል የሚባል የአጋንንት አለቃ ደግሞ አለ። አለቃ ሲባል ዋና ሆኖ ጭፍሮችን የሚሰበስብ ማለት ነው። ስለዚህ መተት ጭፍራ ነው። የሚወረወር ደንቃራ ነገር ማንኛውም ሰዎች ጫት እየቃሙ እንትን ቢሉት ኮልኮሌ ነው። በየአመድ የሚልከሰከሰው ምንድነው? ሰራዊት ወይም ደግሞ ጭፍራ ነው። ዋና ደግሞ አለቃው አለ የሚያስተው ዋናው መስቲማ የሚባለው ማለት ነው። ይሄ መንፈስ ነው እኚህ ላይ ያለው ማለት ነው። ተናገረ፣ ጠንቋዩ ራሱ መሰከረላቸው። ይገርማል። የእግዚአብሔርን መንፈስ አይቶ ቢሆን ኖሮ ጠንቋዩ አይመርቃቸውም ነበር። ወይም ደግሞ ከመመረቅ ይልቅ መጥቶ ያንተን ጌታ መቀበል እፈልጋለሁ ይለው ነበር። ትክክል የጌታ መንፈስ ቢሆን ኖሮ። አሁን ወደ ዋናው እየመጡልን ነው፣ እንዴት ጌታን እንዳገኙት።
እዛ ነፃነት የለም ያለ እሱ ፍቃድ። ለምሳሌ እኔ ለው ህይወት ነው። እዛ ነፃነት የለም ያለ እሱ ፍቃድ። ለምሳሌ እኔ የሉካንዳ ቤት በሬ አልበላም፣ ፍየል አትበላም፣ ምንድነው ተልባ አትበላም። ማትበላቸው ነገሮች ብዙ ናቸው። ኢብን ፀጉሬን ለመስተካከል ለመውጣት ከቤት ወደ ደጅ ለመውጣት ቀን ተቀጥሮልኝ ነው። ማን ውጣ አለህ ነው የተባለው። ምንም ነፃነት የለም፣ ባሪያ ነህ። ሁለተኛ ነፃ ፈቃድም የሚባልም የለም። ወደዚህ ስትመጣ ጌታ ፈቅደህ ነው፣ ወደህ ነው። ያ ሳትፈልግ ኑሮ ሲነካ፣ ትዳርህ ሲነካ፣ ህይወትህ ሲበላሽ፣ especially ትዳር ስትይዝ ነው። አሁን እኔን የፈለገኝ ትዳር ስለያዝኩ ነው። ትዳሩን ማፍረስ የፈለገው ያለ እሱ ፈቃድ ስላገባሁ ነው። አጋንንት
አሁን እኚህ አባት ቀጥታ እየተናገሩ ነው። አጋንንትን የሚያመልኩ ሰዎች ሳይወዱ በግዳቸው፣ እንዲሁም ደግሞ ፈልገውት የሚሄዱት ሳይወዱ በግዳቸው ነው፣ በእናት በአባት ዛር ተጎትተው፣ እንዲሁም ደግሞ ይሄን ብላ፣ ይሄን አትብላ፣ ይሄን አትብላ፣ ይሄን አትብላ ተብሎ ብዙ ስቃይ አለው። ይገርማል። እንግዲህ እዛ ብዙ ስቃይ ካለው ተዋህዶ ምን አደረገች? ለምን ስቃይ ያለበት ውስጥ ለመቆየት ተፈለገ? ለምን እዛ ውስጥ ለመርመጥመጥ ተፈለገ? ለምን ለመጽናት ተፈለገ? እዛ ውስጥ ምን ይዟቸው ታዲያ ለምን አይወጡም? የባርነት ስራ ከሆነ። አሁን ደግሞ እሳቸው የሚሉት ጌታን ማምለክ ግን ፈልገን ስለሆነ ነፃነት ነው አሉ። አለመጾም፣ አለመጸለይ፣ አለመስገድ፣ እንደፈለጉ መፋንን፣ ድኛለሁ ብሎ እንደፈለጉ መሆን ደግሞ ነፃነት ነው ማለት ነው። እንግዲህ ነፃነት ብሎ የሚቆጥሩት የትኛው እንደሆነ እንድታዩት ነው። ነፃ መውጣት
አምልኮ ነው። ያው አጋንንቱም እግዚአብሔር መስሎኝ ነው አጋንንት ብዬ የምለው ጌታን ካገኘው በኋላ ነው። ነገር ግን
አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆኖ አጋንንት ተብሎ ተጠርቶ እግዚአብሔር የሚመስለው ሰው አለ አለ እናንተ ውስጥ? እስቲ እውነት እስቲ ስለ እግዚአብሔር እንደው መስክሩ። እውነት ሰይጣን ወይም አጋንንት ተብሎ ወይም ከቤተክርስቲያን ግቢ ውጪ የሆነ ጠንቋይ ቤት ውስጥ የሚኖር ሰው እንደ እግዚአብሔር የሚቆጠር ሰው አለ? ምን አይነት መደፈን ስለሆነ ነው? የሙታን ሳቢ መንፈስ ነው። ወደ ውስጥ ይቀብራል ያልኳቸው ነው። በቃ ድፍን ያደርጋል። ምልክትን በማየት እግዚአብሔር ማለት ትርጉም እንዲጠፋ ያደርጋል። አሁን እግዚአብሔር ሰባት ፊደል ነው። ምን ማለት ነው? እግዚአብሔር ማለት በውስጡ ስላሴነት አለበት። እግዚአብሔር እነዚህ ስሞች ሲከፋፈሉ የራሱ ትርጉሞች አሉት። ዶግማ ውስጥ ገብቶ ብዙ ነገር ማወቅ ይቻላል። መጥተው ቤተክርስቲያን ማወቅ ይቻል ነበር። ይህን ሁሉ ጭራሽ ፈጽመው እንደማያውቁት እየነገሩንም ነው። ለምን እግዚአብሔር ማለት አጋንንት፣ አጋንንት ማለት እግዚአብሔር መስሎ የነበረ ብለው ካሉ ምን አይነት የትኛው የአእምሮ ዘገምተኛ እንኳን ይሄን መለየት ያቅተዋል? አያቅተውም? እንዴት ነው አንድ የሚመስለው? እንዴት ነው የሚመሳሰለው? ስለዚህ የሉም፣ ተወስደዋል እኚህ ሰው ከመጀመሪያውም ጀምሮ። ልክ ደግሞ መንፈሱ እላቸው ላይ ያለው መንፈስ ሲነግስና ሲቀየር ደግሞ ብርት ብሎ ሲያዩት ደግሞ አዲሱን መጤውን ሃይማኖት ደግሞ አገኙት ማለት ነው። ሌላ style ኡን ቀየረ። የ system ኡን የንግድ style ኡን ቀየረ ማለት ነው። ንግድ ፍቃዱ ተቀየረ ማለት ነው። ልብ ብላችሁ አዳምጡ።
አጋንንት አምልኮ ውስጥ በነበርኩ ጊዜ ጴንጤ ሆነው back አድርገው ወደ አጋንንት ቦታ የሚመጡ ልጆች አሉ። በሆነ ሲያስጨንቃቸው በጤና በቤተሰብ ችግር ሲሆን እዛ እሱን ስለተው ነው ብለው አጋንንት ቤት ሲመጡ ይመልሳቸዋል። እንደገና ንስሐ ያስገባቸዋል። የራሱን ንስሐ ከትንሽ ጊዜ በኋላ ይገላቸዋል። ይህንን የአንድ ሁለት ሰው ታሪክ አውቃለሁ። በተለይ የአንዲት ልጅ አጠገቤ ነበረ። እሑድ ቀን ጫት እየቃምን እኔ የተደገፍኩትን ተደግፋ ነበር። ዋናው የአጋንንት ያለበት ሰው ፊታችን ቁጭ ብሎ እያወራን እያለ ልክ ለዋ ላይ እሳት እንደወደቀ ሰው ነበረ ብድግ ብላ የሄደችው እና ሄደች። ወር ሙሉ አልጋ ላይ መንፈሱ ለዋ ላይ እያጓራ ነው ይዟት የሄደው። እና እኔ ደግሞ ከመንፈሱ ጋር በባለቤቴ ምክንያት ተጣላሁ። ባለቤቴን እኔ እግዚአብሔር መስሎኝ ነው ማመልከው፣ ባለቤቴን አይፈልጋትም እና አሁንም አብረን ነው ያለነው። የልጅ ልጅ አይተናል። እሷን እንድትዋት ጠየቀኝ። በጣም ተሰጥቼ እያመለኩት እና
አሁን ወደ ትዳራቸው የገቡት መሀል ላይ የሆነ ታሪክ ጀምረው ነው። ምንድን ነው፣ ጴንጤዎችም በተለይ ወደ ገጠሩ ወደ ክፍለ ሀገር አካባቢ ላይ ያሉት አብዛኞቹ በእርዳታ ስንዴ፣ በልብስ፣ በምናምን በምናምን ተደልለው ወደ ፕሮቴስታንት እምነት ይሄዳሉ። ግን ያው ያንን ስንዴ ፈልገው ስለሆነ ፕሮቴስታንት ጋር የሚሄዱት፣ church ም የሚሄዱት፣ መንፈሱም ይገባባቸዋል የመናፍቁም። እዛ ጋርም ደግሞ ጠንቋይ ቤት ይሄዱ የነበሩ ሰዎች ናቸው እና ያው ነው። ግን ምንድን ነው፣ ሲሄዱ ሲከዱት ይቀስፋቸዋል፣ ይገላቸዋል። ንስሐ ማለት ምንድን ነው? እሳቸው የሚሉት አጥፍቻለሁና ይቅር በለኝ ብለው እንደ አምላክ ስለሆነ የቆጠሩት ይቅር በለኝ ብለው እንደ እግዚአብሔር ይቅርታን ያስጠይቃሉ ማለት ነው። ይቅር ብዬሻለሁ እንዲባል ይፈልጋል ማለት ነው። ያ ነው ንስሐ ያሉት። እንዲህ ሆነው የሞቱ በጣም ብዙ ሰዎች አሉ። እዚህ ወደ ኡራኤል ቤተክርስቲያን ካሳንቺስ ቀበና ወንዝ አካባቢ ላይ ያለች ዛር አለች ብዬ ነግሬያቸዋለሁ። አንዲት ሴት ዛር፣ ያቺ መንፈስ ምን እንደምትመስል በቪዲዮ አቅርቤያለሁ። ቦታው ላይ የተቀረጸ ቪዲዮም አለ፣ አይታችሁታል። እና ብድግ አድርጎ ከቤታቸው ከፒያሳም ይሁን ከ4 ኪሎ ከካሳንቺስም ከየትም ከአየር ጤናም ሊሆን ይችላል ከመገናኛ ከቤታቸው ድንገት አውጥቶ ብን አድርጎ ይዟቸው ሌሊትም ቀን ቀትር ሰዓት ላይም ያመጣና ወንዝ ውስጥ ጭምር አድርጎ ይከታቸዋል። ሲፈለጉ ሲፈለጉ ይቆያሉ። መጨረሻ ላይ ሬሳቸው የሚገኙት ነው ወንዝ ውስጥ ነው። እንደዛ ሆኖ
Phone 1 disconnected.
እንደዛ ሆኖ የመጡ በጣም ብዙ ሰዎች አሉ።
ለመተው ፈቃደኛ
ያንን ነው የሚናገሩት። እንዲህ አድርጋ አንዷ ሞታለች፣ ገሏቸዋል፣ የሞቱም አሉ እያሉ ነው። አዎ፣ እንግዲህ ሰይጣን ማድረግ ችሏል። ወደ ጌታ ሄደዋል ካሉ በኋላ ግን ፕሮቴስታንቶች ምን ያሉ፣ አንድ ሰው ጌታን ከተቀበለ በኋላ በፍጹም ወደ ሌላ እምነት አይሄድም፣ ወይም ደግሞ ቢሞትም እንደፈለገ ቢሆንም ድኗልና ምንም ችግር የለውም ሲኦል አይገባም ብሎ ነው የሚያስቡት በጌታ ካመነ በኋላ። ይኸው እየመሰከሩ ነው እሳቸው ደግሞ እንዳልሆነ።
ያልሆንኩም እኔ ከእሷ ጋር መሞትን መረጥኩት። ስለዚህ አጎሳቆለን በጣም እንደዚህ እንደምልህ ሳይሆን በጣም ያለ ልክ ጉስቁልና ውስጥ በኖርንበት በተወለድንበት ባደግንበት ሀገር እንዳልኖርን ማደሪያ መዋያ የምንበላው ለሁለት ለሶስት ቀን እስከምናጣ ለልጃችን ሁሉ። ስለዚህ መኖር ካቃተን መሞት ማን ይከለክለናል ብለን ወሰንንና ድሬዳዋ አማረ ሆቴል የሚባል አለ። ያን ጊዜ አልጋ 5 ብር ነው። ተከራይተን እዛ ውስጥ ራሳችንን ለመግደል ልጃችንም ራሳችንን ለመግደል ወሰንን እና ትንሽ ጫት ገዛው።
ሰማችሁ? አሁን መንፈሱ አስጠልቷቸው ወደ ማን እየሄዱ ነው ያሉት? ራሳቸውን ሊያጠፉ፣ ጴንጤ ሆነን እንሙት፣ የሆነ ነገር ሆነን እንሙት ነው የሚሉት እና ራሳቸውን ለማጥፋት። አሁን የሙት መንፈስ ያልኳችሁ ይህን ነው። የሚገድል መንፈስ ነው። በራሳቸው ሀሳብ ነው። ማንም አልመከራቸውም። ሄደን ቄስ ጋር ንስሐ እንግባ ወይ የሆነ ቦታ እንደዚህ እናድርግ እንኳን አላሉ። የቀደመች እምነታቸውን ረስተዋታል። አያውቋትም፣ የለችም፣ ትዝም አላለቻቸውም። ለምን? ህይወታቸው አልነበረችም፣ አልኖሩባትም ማለት ነው። አልኖሩባትም። በተግባር የምትኖር ነች ተዋህዶ ብዬ ብናገረው ለዚህ ነው።
እና እያሰላሰልኩ ነው። ለመሞት ወስነናል። ልጄ በጣም ያምራል። ያን ጊዜ አሁን አግብቶ ወልደዋል እና 2 ዓመቱ ነው። ልገለው ነው፣ ራሳችንም ልናጠፋ ነው። ስለዚህ ተለያይተን መኖር እንችላለን፣ ግን መለያየትም አንችልም። እኔ በህይወቴ የወደድኳት ባለቤቴን እሷን ብቻ ነው። እኔ ፍቅር ፍቅር የሚባል ነገርም አላውቅም ከዛ በፊት። ስለዚህ ተጎሳቁለናል፣ መኖር አልቻለም። መኖር ካልቻል መሞት ደግሞ ማይቀር ነገር ነው። ስለዚህ መሞት ይገባናል ብለን ስንወስን አንድ ትምህርት ትዝ አለን። ምንድን ነው? ራሱን ያጠፋ ሰው ሲኦል ይገባል። እና አሁን እንዲህ ተጎሳቁለን ተሰቃይተን ራሳችን አጥፍተን ሲኦል ከምንገባ ኢየሱስ ክርስቶስን ስሙን ጠርተን ጌታን ተቀብለን ለምን አይገልንም? ምክንያቱም መንፈሱ ሲገድል ነው የማውቀው። ስለ ኢየሱስ ክርስቶስ መቀበል የሚባለውን ደግሞ ያው መረጃው አለኝ። መረጃው የሚነግሩኝ ምንድን ነው? ከእኛ ቤተሰብ ከቤተ ዘመድ ውስጥ አሁንም በጌታ ብርቱ የሆነ ብስራት የሚባል ወንድም አለኝ። የአክስት ልጃችንን በጣም ቅርቤ ነው፣ ይመሰክርልኛል። ከእሱም ጋር ብዙ አገልጋዮች አውቃለሁ። እንደሚጸልይልኝም ይገባኝ ነበር። የዛን ጊዜ ራሱ መንፈሱ ይነግረኝ ነበር። እኔ እንደውም እሱን እጎዳዋለሁ ስለሚለኝ ለዛ ሰው ለብስራት እኔ ጸልይለት እባክህ አትጉዳው ጴንጤ ቢሆን እንኳን እያልኩ እኔ የምለምንለት ነበርኩኝ። እና ስለዚህ መረጃው አለኝ ኢየሱስ ክርስቶስን። ስለዚህ ኢየሱስ ክርስቶስ ሲመሰክሩልኝ ግን ብዙ የማይስማማኝ ነገር አለ ከመጽሐፍ ቅዱስ ምስክርነቶች። አንደኛ ያው እኔ ድሬዳዋ ሰው ነኝ። የሚጠቅሱልኝ ከሮሜ
በደንብ አዳምጡ። አሁን አመለካከታቸው ምን አይነት አመለካከት እንደሆነ፣ በራሳቸው ፍልስፍና ውስጥ የነበሩና ውስጣቸው ልባቸው የሚያቀብላቸውን ነገር ብቻ እየሰሙ እንዴት ወደ ጨለማ እንደሄዱ ማሳያው ይሄ ነው። ዋናው ከራማ መሆኑ እንዲሁም ደግሞ አየው መሚናት የምትባለው ደረቋ መንፈስና ግትሯ መንፈስ ውስጣቸው እንዴት እንዳለች የምታዩት እዚህ ጋር ነው።
ከቆሮንቶስ ሰዎች ምናምን እንደ ታሪክ መጽሐፍ ነው እንጂ ማያቸው መጽሐፍ ቅዱስ አነባለሁ፣ በደንብ አነባለሁ። በዛን ጊዜ ስነ ጽሁፍ እንደ ስነ ጽሁፍ ነው ማነበው። በጣም እንደ ስነ ጽሁፍ ስታነበውም በጣም በጣም ይጣፍጣል መጽሐፍ ቅዱስ። እና አጫጭር የነ ዮሴፍ ታሪክ የነ ያዕቆብ አጫጭር ልቦለዶች ነው የሚመስሉ፣ እንደዛ ነው እንጂ የማየው አንዳንድም እንደ ታሪክ እንደ ፍልስፍና የጳውሎስ አባባሎችም ያኔ በጣም ይማርከኝ ነበር። እንደውም ጳውሎስ ቢቅም እንዴት ነበር የሚጽፈው ብዬ ብዙ እንደዛ እንደዛ እያሰብኩ እንጂ።
ቢቅም እንዴት ነበር የሚጽፈው? ቅዱስ ጳውሎስን እኮ ነው። ሎቱ ስብሐት፣ እግዚአብሔር ስሙ የተመሰገነ ይሁን። እንደው በተዋህዶ ውስጥ ሆነን የእንትን ጨዋነት ሁሉ አለ። እንግዲህ ሐዋርያትን ቢቅም ያን ጊዜ እንግዲህ እንደዚህ የሚያሳስበው ፍልስፍና አለ። ለሮሜ ሰዎች ነው የጻፈው፣ ለእኔ አይደለም፣ ለኢትዮጵያ አይደለም፣ ምን አገባኝ ታዲያ እኔ እኮ ነው የሚሉት። ለቆሮንቶስ ሰዎች ነው የተጻፈው መጽሐፍ ቅዱስ፣ እኔን አይመለከተኝም ብዬ እል ነበረ ነው የሚሉት። እንዲህ እየተፈላሰፉ ነው ኢየሱስ ክርስቶስን በውስጣቸው ያነገሱት።
የማስበው ምስክርነቱ ብዙም አይገባኝም። የምድሩን ቶ ያልፋል የሰማዩ ይሻልም ይሉኛል። እኔ ደግሞ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ምድርን ቶ ማለት ይሄ mind over matter ነው። ይሄ ድሮ የግሪክ ፈላስፎች ደስታ ላይ አትኩረው ከውስጥ ሰላም ያለው ውስጥ ደስታ እንደዚህ እውነታውን ክደህ ማለት ነው የሚታየውን ነገር እና እብደት ነው የሚመስለኝ ምድርን ተዋት ማለት ማለት እንደሆነ። ሁለተኛ ከሲኦል እሳት ከምድር ችግር ካላዳነኝ እኔ ከሲኦል እሳት ያድነኛል ብዬ ለማመን እቸገራለሁ። አላቆም ሲኦል እሳትን ግን ይሄ ችግሩ ፈጦ ያለ ነው። መጽሐፍ ቅዱስ ላይ ደግሞ እዚሁ ምድር ላይ እግዚአብሔር እንደሰራ ብዙ ታሪክ ስለተጻፈ ያንን አሳዩኝ ነው። ያንን ደፍሮ ያደርግልሃል የሚለኝ አማኝ የለም።
አያቸው አይደለ? አሁን ሰማይ ሄዶ ወይም ሲኦል ሄዶ ገብቶ አይቶ የመጣ ሰው የለም። ምንም የሚታይ ነገር የለም። ምድር ላይ ደግሞ እግዚአብሔር ብዙ ተአምራትን አድርጓል። ብዙ ነገሮችን ስላደረገ እሱን ማየት እፈልጋለሁ፣ እሱን ተአምራት መቅመስ እፈልጋለሁ እና እሱን ነው ማየት የምፈልገው ነው። በየትኛው አይነት ህይወት እንግዲህ አጠያያቂ ነው። በምን አይነት ህይወት፣ በምን አይነት ማንነት እንግዲህ በረሃውያን አባቶቻችን ወይም መነኮሳትን መናንያን አባቶቻችንን ጨርሶ አያውቋቸውም ማለት ነው ሰው።
ለእኔ ያን ሰዓት ክፍት የስራ ቦታ የሚለጠፍበት ቦርዶች ነበሩ የድሬዳዋ ላይ ለእኔ እንጂ የሮሜ ሰዎች ለእኔ ደብዳቤ ነው። በቃ ሮም ለነበሩ ክርስቲያን ደብዳቤ ጻፈ፣ ለእኔ ለአጎናፍር መልእክት ነው ብዬ እንደ አንድ ታሪክ ያለው ለልጄ ጢሞቴዎስ ብሎ ነው ጳውሎስ የጻፈው። ለምሳሌ ያን ጊዜ የማየው ያው ጠቅላይ ሚኒስትሩ መለስ ዜናዊ ነበሩና ምንድን ነው ምለው ጀኔራል ናፔር ከመምጣቱ በፊት ለአፄ ቴዎድሮስ ልዕልት ቪክቶሪያ ደብዳቤ ጻፈችለት። ለማን? ለአፄ ቴዎድሮስ። እና መለስ ዜናዊ ያን ደብዳቤ እኔ ነው ብሎ ያነባል ወይ ነው። እና ጢሞቴዎስን የተጻፈለትን እኔ አጎናፍር የራሴ ነው ብዬ ለማንበብ እቸገራለሁ።
አያችሁ፣ ምርቃና እንደዚህ ነው። ጫት መጽሐፍ ቅዱስን እያነበቡ ጫት እየቃሙ የሚያነቡ ሰዎች እንደዚህ ነው atheist እና pagan የሚያደርጋቸው፣ እንዲህ ነው የሚያራቅቃቸው። አባቶች እንባ እያወጡ እያነቡ ደረታቸውን እየደቁ ጌታ ሆይ እንዲህ የመሰለ ኃይለ ቃል በሚስጥር በጾም በጸሎት ባዶ ሆዳቸውን ሆነው እየለመኑ እየሰገዱ ጌታ ሆይ ይህቺ ምን ማለት ናት? እባክህ ግለጥልኝ፣ መልአክ ልከህ እየጠየቃቸው እንዴ። በጣም ብዙ አባቶች እኮ አሉ። ሐዋርያት ነቢያት ተገልጠው ይሄ ማለት ትርጉሙ ይሄ ነው ብለው ነግረዋቸው በራእይም በህልምም በመገለጥ በስነ ስርዓት በፊት ለፊትም እየመጡ አሳይቷቸው የጻፉ። ለዚህ ነው አንድምታ ተብሎ የወጣለት መጽሐፍ ቅዱስ አንድምታ፣ የአዲስ ኪዳን አንድምታ፣ የነቢያት አንድምታ፣ የመልእክታት አንድምታ፣ የራእየ ዮሐንስ አንድምታ እየተባለ የወጣው ምንድን ነው? በቃ ገዳም ቁጭ ብለው ሌላ ሀሳብ ሳይኖራቸው እንኳን ጫት ቀርቶ እንደው የሚበላውን normal ኡን ምግብ እንኳን ረስተውት ትተውት በጾም በጸሎት በስግደት የጻፉልን ነው አናንብም ብለን እንደዚህ በጫት የምንፈላሰፈው። ምን እንዳሉ ሰምታችኋል። እንግዲህ የቆሮንቶስ መልእክትም ሆነ የሮሜ መልእክት ለእኔ ምንም አይደለም፣ እኔ ኢትዮጵያዊ ነኝ ነው። ሮሜ ያለችው እዛ ነች፣ እኔ ኢትዮጵያዊ ነኝ። እኮ አንዳንዴ ቅዱስ ጳውሎስ እስር ቤት ሆኖ ለሮሞቹ ነው የጻፈው ወይም ደግሞ ለቆሮንቶስ ነው የጻፈው እንጂ ለእኔ አይደለም ነው። ጫቱ ይሄ ነው እንግዲህ የሚሰራው። ይሄ ማን ነው ነው መንፈሱ። ታዲያ እንዲህ እያፈላሰፈ የመጣው መንፈስ መጨረሻ ላይ ጌታን እንድቀበል አደረገኝ ከማለት ይልቅ ጌታን ተቀበልኩ ማለቱ ምን ያህል ጨዋታ ዕቃቃ ጨዋታ እንደሆነ ምንም የማያወላዳ ግልጽ የሆነ ነገር ነው።
ስለዚህ እግዚአብሔርን ሕያው አድርጎ active አድርጎ አሁን እንደሚሰራ ይነግረኝ ስለማላገኝ ለማመን እቸገር ነበር። ነገር ግን እንዳልኩ መጽሐፍ ቅዱስ ይህን ያህል ባያውቅም ኃይል ደግሞ ያየሁት ዕለታዊ ችግርን፣ በሽታን አጋንንት ቤት አይቻለሁ፣ ፈውስ አይቻለሁ፣ ታምራት አይቻለሁ፣ ከደረቅ አሸዋ ላይ ውሃ ሲያመነጭ አይቻለሁ። አዎ አብሬ ይሄ የራሴ የተሳተፍኩበት ቦታ ነው እና ስለዚህ ጌታ ለሰማይ ያው ኢየሱስ ክርስቶስ ተሰቀለ በሁሉም ለሰማይ እና አጋንንቱ እንዲገልኝ ንስሐ ኢየሱስን አይወድም። በኢየሱስ ስም የሚጠራ አጋንንት የለም። በሌሎች መላእክቶች ስም ምናምን ክብረ በዓሎችም የተያያዙ ናቸው ከመላእክት በዓላቶች ጋር። ስለዚህ እንዲገለን ብዬ ነው እኔ ንስሐ የገባሁት ቤርጎ ውስጥ።
አያችሁ አይደለ? ኦርቶዶክስ ስለነበረ ጠንቋዩ በማርያምና በመድኃኔዓለም ስም ወይም በገብርኤል ስም በሚካኤል ስም ስለሚያጭበረብር ሁሉም ስሞች ምን አላቸው አለ? አጋንንት የሚፈልጋቸው ስሞች ናቸው። ስለዚህ ኢየሱስ የሚለውን ስም ሰይጣን ስላልፈለገው ከመጀመሪያውም ጀምሮ ወደዚያ ሄድኩት ለዚህ ነው ብሎ በራሱ ፍልስፍና ነው እንግዲህ። ያ ማለት እንጃ ብቻ ከባድ ነው። አሁን ለምሳሌ ቅዱስ ጴጥሮስን ወይም ቅዱስ መላእክት ማነው ሐዋርያትን ከእስር ቤት ያስፈታ መልአክ አለ። ያ መልአክ ሚካኤል ነው እንበል። ስለዚህ እዛ መጽሐፍ ቅዱስ ውስጥ ያለውን መልአክ ሊከዱት ነው ማለት ነው። እንደዛ ነው የሚሆነው። ወይም ማርያምን መጥቶ ያበስራት ገብርኤል በጠንቋይ ቤት ስለተጠራ ስሙ፣ ስለዚህ የገብርኤልም ስም ችግር አለበት ማለት ነው። መላእክቶች ስማቸው ላይ መጨረሻ ላይ ኤል አለበት፣ እግዚአብሔር ማለት ነው። ኢላሂም ወይም ደግሞ ኤሎሂ ማለት ነው። ይሄ ዕብራይስጡ ላይ የዮሐንስ ወንጌል ምዕራፍ 1 ላይ በዕብራይስጡ ኢላሂም ብሎ ይጠራዋል። እግዚአብሔር ማለት ነው። ኤሎሄ ጌታ ሆይ አምላኬ ላማ ሰበቅተኒ ለምን ተውከኝ ብሎ የጮኸበት ቦታ ላይ ማለት ነው። ኢላሂም የሚለው ኤሎሄ የሚለውን የሚተካው። አሁን ኢየሱስ ክርስቶስ የሚለውን ስም ጠንቋይ ቤት ላይ የትም ቦታ ላይ ስላልተጠቀመበት ይሄንን ስም ብቻ ነው መከተል ያለብኝ፣ ሌላው በሙሉ እንዳለ የተነካካ ስም ነው። የት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማርያም አምላክ ነች ተብላለች። ቅዱስ ሚካኤል አምላክ ነው ስገዱለት ተብሏል። አምላክ ነው ተብሏል። እውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም እንደየቦታቸው አልተቀመጡም? እንደየክብራቸው እንደየማዕረጋቸው አልተቀመጡት? ያን አይተዋል። የት አይተውት ነው ስሙን የጠሉት? የቅዱሳንን ስም የጠሉት በቦታቸው በጠንቋይ ቤት ውስጥ አያችሁ። ስለዚህ በራሳቸው ፍልስፍና ውስጥ ሄደው ነው ኢየሱስ የሚባለውን ያመጡት። ተፈላስፈው ተፈላስፈው፣ አዎ ከስሞች ሁሉ በላይ ስም ነው ኢየሱስ የሚለው ስም። ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ፣ ስም ኢየሱስ የሚለው ስም ነው። ግን ደግሞ በስሜ ይመጣሉ ያላቸውንስ ማቴዎስ ወንጌል ምዕራፍ 24 ላይ በስሜ አጋንንትን ታወጣላችሁ አለ። የት ቦታ ሆነው እንዴት አድርገው ነው በስሙ አጋንንት የሚያወጡት?
በኢየሱስ ስም የሚመጣ አጋንንት ካለ ስሙን የሚጠቀም አጋንንት አለ። ማን? ጠንቋይ ቤት ያለው ነው አይደለም። ያ ከረባት ያደረገው አንተ ልትገባበት ወይም እኚህ አባት ሊገቡበት የተዘጋጁበት ያኛው ሌላኛው side ነው። ስለዚህ shift ን ያደረጉት ያልኳችሁ ለዚህ ነው። እንዲህ ነበረ እንዲህ ሆነ ማለት ነው። በቃ ይሄ ነው፣ ተገላበጠ ማለት ነው። ይሄን ነው እንግዲህ ኢየሱስ በሚለው ስም ጠንቋዩ ስላልጠነቆለ ያኛውን ስም ደግሞ ያው የተሻለው ከራማ ሄደበት ማለት ነው። ለእሳቸው ግን ምንድን ነው የመሰላቸው? ጠንቋዩ አፍ ላይ ያ ስም ተጠርቶ ስለማያውቅ ይሄ ስም ይሻለኛል አሉ። ጥሩ ነበር ስሙ መምረጣቸው። ግን በስሙ ደግሞ የሚመጡ ሌሎች እንዳሉ፣ ዘመኑን ደግሞ ይዘውት የሚነጉዱ ደግሞ እንዳሉ አለማወቃቸው ደግሞ ይገርማል።
ስለዚህ አጋንንቱ ኢየሱስን ልቀበልና አጋንንቱ ይግደለን ራሳችንን ከምናጠፋ። አጋንንቱ ደግሞ በጣም ቅርቤ ከኔ ጋር እንዳለ አውቃለሁ። ብዙ ጊዜ ሰዎች ሲያስቸግሩኝ፣ ለምሳሌ አንተ ብታስቸግረኝ ዝም ትላለህ አትመታውም ወይ ነው ምለው በመንፈሴ። አንድ ዕቃ ወይ ተወርውሮ አንተን ይጎዳል፣ እርግጠኛ ነኝ ከኔ ጋር። ስሙንም ሳነሳ ያለ አግባብ ስቀብጥ፣ ለምሳሌ ስሙን ብጠራው እዚህ ጋር የሆነ ነገር ይፈነዳል ምናምን እንደዚህ ያደርጋል እና አብሮኝ እንዳለ አውቃለሁ። ስለዚህ ያው ይገለኛል። ስለዚህ ስሙን እንካደውና ኢየሱስን ብለን እንጥራ። ኢየሱስን ብዬ ድናለሁ ብዬ አይደለም፣ ኢየሱስን ብዬ ልሙት ብዬ ነው። ከዛ እዛው የምቅምበት ቦታ ሰባራ
ኢየሱስ ብዬ እድናለሁ ሳይሆን ኢየሱስ ብዬ ልሙት ነው። ይሄ ምንድነው? የፈሪ ሩጫ ነው። ፈርተው ነው የሚሮጡት። አጋንንቱን አልፈለጉትም እንዳይገላቸው፣ ዝም ብሎ መሞት አልፈለጉም። ግን ቢያንስ ወደ አንዱ ልጠጋ ብለው ነው። አሁን ስለ መዳን አይደለም እያወሩ ያሉት፣ ኢየሱስ ብዬ ልሙት ነው። እና አጋንንት መሆኑን አውቀዋል። አጋንንት ሰይጣን መሆኑን አውቀዋል ማለት ነው። እንደሚገል አውቀዋል። በየበረሃው ውሃ ሲያፈልቅ አይቼዋለሁ አሉ። አጋንንት እንደዚህ እንደሚሰራ አውቀዋል። ግን ደግሞ ሊከተሉት አልፈለጉም። ለምን? ሰይጣን ነው። ሲኦል የሚባለውን ነፍስያቸው ትፈራለች። አጋንንት ምን እንደሚሰራ ታውቃለች ማለት ነው። ስለዚህ ወደ ክርስቶስ የተጠጉት በባዶ ከመሮጥ ይሻላል ብለው ነው ማለት ነው። እንጂ አምነውበት ተጠግተውበት ሄደውበት ነጉደውበት አይደለም ማለት ነው። ይሄ አንድ ነጥብ ነው፣ ራሱ የቻለ ነጥብ ነው።
ለመንኩ። ከአልጋ ከሚያከራየው ሰውዬ ዕጣኔን አጨስኩና አጋንንቱን ጠራሁት። መጣ። ከዛሬ ጀምሮ በጌታ በኢየሱስ ክርስቶስ ስም ክጄሃለሁ አልኩት።